ከ40 ቀን በኋላ የመጣ ፈተና ነው። ከዚያ ወዲያ ይላል የማቴዎስ ወንጌል፣ ከዚያ ወዲያ ኢየሱስ በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ሰው በእንጀራ ብቻ አይኖርም። ሰው በእንጀራ ብቻ እኖራለሁ ሲል የሚከተሉት ነገሮች ይከሰታሉ። ብዙ እብዶች፣ ብዙ ነውሮች፣ ብዙ ብልግናዎች፣ ብዙ መጥፋቶች፣ ብዙ መበላሸቶች፣ በመጨረሻም ተስፋ መቁረጥና ራስን የማጥፋት የዲያብሎሳዊ ልጅነት ሕይወት ውስጥ እንዲገቡ ዘመኑ ጊዜው የእንጀራ ብቻ ኑሮና ሀብት ፍለጋ ያስከተላቸው ትውልዶች ሆነዋል ማለት ነው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሠራዊት ጌታ እግዚአብሔር አምላካችን ሆይ፣ ዛሬ በምትሰጠን ቃል እና ሰማያዊ የሆነ መልእክትህ በሕይወታችን ውስጥ ላሉት ነገሮች እና ዘመናችን በሚፈጥራቸው ክስተቶች ሁሉ መልስ የምንሰጥበትን መንፈሳዊ ጸጋ ለነፍሳችን፣ ለሕይወታችን፣ ለዓለማችን፣ ለምድራችን፣ ለኑሯችን እንድትገልጽልን እንለምንሃለን። በቅዱስ ልጅህ ከኢየሱስ ክርስቶስ ስም በእመቤታችን በቅድስት ድንግል ማርያም ስም ለዘላለሙ አሜን። ሰው በእንጀራ ብቻ አይኖርም። לא על הלחם לבדו። ሰው በእንጀራ ብቻ አይኖርም። ይህንን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለው ፈታኝ ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ በረሃ ላይ ሆኖ በሚጾምና በሚጸልይበት ጊዜ ከ40 ቀን በኋላ የመጣ ፈተና ነው። ከዚያ ወዲያ ይላል የማቴዎስ ወንጌል፣ ከዚያ ወዲያ ኢየሱስ በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። እዚህ ላይ እንቆያለን። እንደ ልዑል እግዚአብሔር አምላክ ፈቃድ በእንጀራ ብቻ ሰው አለመኖሩን መጽሐፍ ቅዱስ ደጋግሞ ያረጋግጥልናል። በአሁኑ ጊዜ ትልቁ ፈተና እና በጣም ጉልበት አግኝቶ የሰው ልጆችን ሕይወት ውስጣዊ ማንነትን ሁሉ እስኪጥሉ ድረስ የሚፈትናቸው የእንጀራ አገዛዝ ነው። ዲያብሎስ ከሚዋጋበት ጥበብ ውስጥ አንዱና በጣም ትልቁ እንጀራን ከእግዚአብሔር ጋር ሆነህ የምትበላው ሆኖ ከተገኘ እዚህ ላይ ነው። ትልቁ በጣም አደገኛ የሆነ በረከትህን ለመዋጋት እና ስጦታህን ከሕይወትህ ለማሳጣት የሚያደርጋቸው ትግሎች በሙሉ የሚከናወኑት ዋናው ቀዳሚው እዚህ በሚበላው ነገር ላይ ነው። ለምንድን ነው ቢባል አዳም መጀመሪያ በሚበላ ነገር ነበረ የዘላለም ሕይወቱን ያጣው። በሚበላ ነገር ነበር ሕሊናው ልቦናውም የጠፋው፣ የተራቆተውም፣ ወደ ጫካ የገባውም የሸፈተውም ቅጠል የለበሰውም በሚበላ ነገር ነበርና ነው።
እንጀራ ብቻውን የሕይወት ክፍል አድርገን የምናስብ ከሆነ እንስሶችም እንደዚሁ የሚበሉ ናቸውና ልክ ሰው ወደ እንስሳነት የመለወጥ ጠባያት የበዛበት ይሆናል። በመብል አንጻር የመጣውን ጉዳት ስናይ አዳም በላ፣ ራቆተ። አትብላ ያለውን የእግዚአብሔርን ቃል በመጣሱ ምክንያት በላ። ከጣሰ በኋላ ተራቆተ። ከዛም ከገነት ከክብር ቦታ ሸሸ፣ ወደ ጫካም ወጣ። እንደ አውሬ ራሱን የአውሬው ክፍል አደረገ። እግዚአብሔር ሲመጣ ማየት አልፈለገም። በድምፅ ብቻ ሰምቶ ፈራ፣ ደነገጠ። ለምን? ያን የመጀመሪያውን ሰማያዊ ቃል በምግብ ምክንያት አጥቶታል። ሰማያዊውን ሕይወት ከራሱም ውስጥም አጣው። ስለዚህ በፍርሃት እየተዋጠ የተሸነፈ የወደቀ ሆነ። የርግማን ኃይልም ምድርንና የሰው ልጅን ተከተላት። የክፉ መንፈስ ፈቃድም ከሰው ልጆች ጋር ኅብረት አደረገ። እንግዲህ በመብል ምክንያት ነው ማለት ነው። በእነዚህ በሁለቱ ሰዎች ሕይወት አንጻር ካየን በአዳምና በሔዋን ማለት ነው። ያ ምግብ የእንጀራ ኑሮ በወዝ በመጣር በመድከም እንዲመገቡ ወደ ምድራዊው የእርሻ ምድር በጉልበታቸው በላባቸው ይኖሩ ዘንድ እግዚአብሔር አምላክ ፈቀደ። እዚህ ከአፈር ተፈጥሮ ከአፈር ጋር እንዲታገል ወቅቱና ጊዜው በእንጀራ የመጣው ፈተና ያመጣው የጉልበትና የድካም ኑሮ በአዳምና በሔዋን ጀመረ። እንግዲህ ከዛ በኋላ ያለው ሂደትንም ስናይ በአቤልና በቃየል መካከልም እንደዚሁ አቤል የእግዚአብሔርን ስጦታ በመስጠት መልካም መልካም የሆነውን መስዋዕት የጉልበቱን ዋጋ ለእግዚአብሔር ሲያቀርብ፣ ቃየል ደግሞ መልካም መልካም የሆነውን ደብቆ ግርድ ግርዱን የሚያሳፍር የሚያሳፍረውን እግዚአብሔር አይበላ እያለ መስዋዕት አቀረበ። በዚህ በእንጀራ መስዋዕት ውስጥም ሁለቱ ትውልዶች ፈተና ውስጥ ገቡ። ስለዚህ መስዋዕቱ መልካም የሆነውን አቤልን ቃየል እንዳጠፋው መጽሐፍ ቅዱስ ይነግረናል። ከዛ በኋላ ደግሞ ቃየል በጥፋቱ ብቻ አይደለም፣ ሁለት ጊዜ ጥፋት ፈጽሟል። የመጀመሪያው በእግዚአብሔር አምልኮት ላይ በጉልበት ዋጋ ቀልዷል። መልካም መልካም የሆነውን አላቀረበም። በሁለተኛ ደረጃ ወንድሙ አቤልን ገደለ። ለእግዚአብሔር የሆነውን ነገር በማስቀረት የታወቀ ከመሆኑም በላይ እንደገና ሌላ ወንጀል ፈጽሞ ከወንድሙ ከአቤል ጋርም ውጊያ ከፍቶ ሕይወቱን አጥፍቶታል። አዎ እንግዲህ እነዚህ ሁለቱ ትውልዶች በአንዱ አንደኛው ትውልድ ጠፋ ማለት ነው። ይህ በእንጀራ የመጣ ችግር ነው። የእንጀራ ጣጣ ነው። ግን ሰው እንጀራ ብቻ አይኖርም የሚለውን ከነዚህ አሁን ሻገር ብለን ወደ እኛው ትውልድ ስንመጣ ሰው በእንጀራ ብቻ አይኖርም። 95% በአሁኑ ዘመን የምንማራቸው ትምህርቶች ፍጹም ዓለማዊ ናቸው። እግዚአብሔር የሆነውን ነገር የሚያካትት አንድም ቦታ የለም። በቴዎሎጂ ወይም በስነ መለኮት ትምህርት ውስጥ ካልሆነ በስተቀረ ከስነ መለኮት ትምህርት ውጭ ያለው ዓለም በሙሉ እግዚአብሔርን ትቶ ባለው ሁኔታ ውስጥ ነው ትምህርቱን የሚያጠናቅቀው። ግን አሁንም አስታውሱ፣ ሰው በእንጀራ ብቻ አይኖርም። ሰው በእንጀራ ብቻ እኖራለሁ ሲል የሚከተሉት ነገሮች ይከሰታሉ። አንደኛ ለእንጀራ ብቻ እኖራለሁ ብሎ የሚታገለው ለእንጀራ ብቻ ይሆናል። በዚህ መካከል ያሉት ውድድሮች እየጨመሩ ሲመጡ፣ ትንቅንቁም እየሰፋና እየጎለበተ ሲመጣ ለእግዚአብሔር የሚሰጠው የአምልኮት ጊዜ ስለማይኖር ውስጣዊ የስነ ልቦና ሕይወትና ድካም የሚታይበት ይሆናል። ከዛም አልፎ ተርፎ የነፍስ ትምህርትንም እየዘነጋ ይመጣና በሕይወቱ ኑሮ ውስጥ ጉልበቱን በሙሉ የሚፈትን፣ ዘመኑን እና እውቀቱን ሁሉ ከእንጀራ ጋር አጣጥሞ ለመሄድ የሚያደርገው ትግል በራሱ ብቻውን ራሱን የቻለ ኑሮ አድርጎት ይጓዛል። ይሄ ሂደት የዘመናችንን ትውልድ 100% አቃውሶታል። የእንጀራ ኑሮን ተወልዶ ለእንጀራ፣ ኖሮ ለእንጀራ በሚደረገው የትግል ግብ ግብ ውስጥ ሌላውን ረግጦ በማለፍ ወይም እንዳመችነቱ የራሱን ፈቃድ በማከል የመስገብገብን ባህሪያት የራሱ የኑሮ አካል አድርጎት እንዲራመድ ያደርገዋል። ስግብግብነት፣ ግለኝነት፣ ጥቅም ወዳድነት፣ ሙስና፣ ዘረኝነት፣ የጥቅም ሁኔታን ብቻ የሚያስብ ልብ፣ በየትኛውም መንገድ ይሁን ገንዘብ ይምጣ ብቻ የሚል ቆንቋና እና መረን እየተለቀቀ የሰይጣናዊ ሀሳብና ስሜት እንዲኖረው ያደርጋል። እነዚህ ሁሉ ታዲያ ትልቅ የሆነ የጉዳት መንገዶችን ያዘጋጁለታል። በሌላ በኩል ደግሞ እንደዚህ በመስገብገብ በሚያደርጋቸው ሩጫዎች ውስጥ መባከን አለ። የመባከን አይነቶቹ ደግሞ በጣም ብዙ ናቸው። ይደክም ይደክምና ተስፋ መቁረጥ፣ መበሳጨት፣ መናደድ፣ መብላት ሲያቅተው መጨነቅ፣ እነዚህ ሁሉ ተከታታይ የሚመጡ ከውስጥ የሚጀምሩ የህይወት ቀውሶች ናቸው። የስነ ልቦና መርበትበት፣ መፍራት፣ መደንገጥ፣ አልፎም ተርፎም እንደገና አይበቃኝም ብሎ ደግሞ እንደገና መድከም፣ እነዚህ ቀጣይ የሆኑ በሰው ልጅ ህይወት ውስጥ እንጀራን ብቻ የዚህ ዓለም ኑሮ ይሄ ነው ብለው የሚታገሉት አንዱ ማቋረጫ የሌለው ከግፍ መንገድ ጋርም የሚዛመድ እንዲሆን ያደርገዋል። እንጀራ ሰው ብቻ እንጀራ ብቻ ይኖራል ተብሎ የሚገመት እና ስለ እንጀራ ብቻ የሚሰጠው ዓለማዊ ትምህርት የእግዚአብሔር የሆነውን መንፈሳዊ ወሰን እንዳይመለከተውና ከዚህ ታሪክ ውስጥ ገብቶ በረከት እንዳያገኝ የውስጥ ሕይወቱን በደስታ የተሞላ እንዳይሆን ያደርገዋል። ስለዚህ በእንጀራ ምክንያት የሚመጡ ፈተናዎችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስ ዳቦ ይዞ በጌታ ፊት ቀርቦ የድንጋዮችን እንጀራ እንዲሆን በል ተርበሃል አለው። ዳቦውን ስጠኝ ቢለው ይኸው እኔ የሰጠሁትን ዳቦ ብሎ አዳምን እንዳሳሳተ የኛውንም አሳስቻለሁ ብሎ በእንጀራ ሊያታልል ነው። ዋናው የዲያብሎስ አሰራር ከውስጥ በኩል የምታጣው ነገር ላይ ትኩረት የሚሰጥ ነው። በውስጥ በኩል ማጣት ብዙ ነገሮችን እንዳንገነዘብ ያደርገናል። የውስጥ ማጣት በጣም አደገኛ ነው። ውስጥ ባጣው ነገር ላይ ነው አሁን ፈተና የሚበዛው። ከውጭ ወደ ውስጥ ለማምጣት የምታደርጋቸውን ሩጫዎች ላይ እሱን እንድታየው ይፈልጋል። ዲያብሎስን እንድታየው፣ ከሱ እንድትሰማ፣ ከሱ እንድታገኝ፣ ከሱ እንድትረዳ፣ ከሱ በኩል እንድትጠቆም ትግል ያደርጋል። የእግዚአብሔር የሆነውን ለማስቀረት በጣም ትልቅ ትኩረቱ ውስጥ ባጣው ነገር ላይ የሚያደርጋቸው ሩጫዎች በጣም ቀዳሚ ነው።
ጌታ ከውስጡ ያጣው ነገር የመሰለው ክፉ መንፈስ ይኸው 40 ቀን ጾመሃል ብሎ ዳቦ እያሸተተ በል እንግዲህ እነዚህን ድንጋዮች እንጀራ ማድረግ ትችላለህ፣ የእግዚአብሔር ልጅ ከሆንህ። የእግዚአብሔር ልጅነት ብዙ ነገሮችን የሚያስገኝ መሆኑን ክፉ መንፈስ ያውቃል። ታዲያ ምንድነው ትልቁ በራሱ ቃል ውስጥ መቆጣጠር መቻሉ ነው አደገኛነቱ። በሱ በኩል ያለውን ስጦታ ለመስጠት ፈቃደኛ አይደለም፣ ምንም የለውም ባዶ ስለሆነ። ግን እግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆን በል አለ። በል ነው፣ ልጅ ከሆንክ ትችላለህና በለው እስቲ አለ። ለዚህ ለክፉ ታዲያ መልስ ሲሰጥ ሰው በእንጀራ ብቻ አይኖርም አለና መልስ ሰጠ። ሁሉ ጊዜ በእንጀራ እንኖራለን ብለን የደከምነው ድካም ዛሬ ብዙ መሰረቶችን አናግቶብናል። ለምሳሌ እንደ ኮሚኒስቱ ርዕዮተ ዓለም አንጻር ስናይ የኮሚኒስት ርዕዮተ ዓለም ትልቁ የፕሮፓጋንዳው ትኩረት በዝባዥ እና ተበዝባዥ፣ ጨቋኝና ተጨቋኝ እንዲህ እያለ የሚያካሄዳቸው ሂደቶች ከዚሁ በኑሮ ውስጥ ካለ ሀብትና ደረጃ ከእንጀራ ጋር የተጠላለፉ ናቸው። የፕሮፓጋንዳውም ይዘትና ጠባይ ማህበራዊ የሆነ የህይወት ብልጽግናን መመስረት በሚል የቀደሙትን ነገሮች በሙሉ በተቃውሞ የመገልበጥ ጠባያቶችን የሚያካትትና ቅራኔን በስፋት የሚያደላድል የቲዮሪ ዓለም ነው። በዛ አንጻር ታዲያ የእኛም ህይወት ምን ደረሰ፣ በምን ሁኔታ ውስጥ ተጎዳ ብለን ስንመለከት እግዚአብሔር የሆነውን ነገር እና ቃሉን ወደ ኋላ ትተን የዚህ የዓለሙን የፕሮፓጋንዳ የርዕዮተ ዓለም መንፈስ ብዙዎቹ በአንድ ትውልድ ብቻ ሊቆም የማይችል የብዙ ትውልድ ህይወት ውስጣዊ እጦት እንዲጨምር ምክንያት የሆን መሆናችንን ምንም ማረጋገጫ አያስፈልገውም። ስለዚህ ሰዎች ለእንጀራ ብቻ እንዲኖሩ የተገደዱበት ዘመን ቢኖር አሁን የኛ ነው። ሰው በእንጀራ ብቻ አይኖርም። ግን የውስጥ ረሃብን እንጀራ ሊሞላው አይችልም። የውስጥ ማጣትን እንጀራ ሊያመጣው አይችልም። ከእንጀራ በፊት የውስጥ ህይወት መጥፋቱ ካለ እንጀራ በልተውም ሁሉ ነገር ጠፍቷቸው ዛሬ በጠቅላላው ለዓለማዊ መንግስታት እንኳ አስቸጋሪ የሆኑ ነገዶች በጣም ብዙ ናቸው። በጣም ባላቸው የጠፋ፣ አእምሯቸው የጠፋባቸው፣ ውስጣዊ ሕሊናቸውን የሳቱ፣ ተስፋ የቆረጡ፣ የሞት ትምህርት ቤት የሆኑ፣ አካሎቻቸው እየተበዘበዘ የሚኖሩ፣ የአካል ሽያጭ የበዛ ምንም የማይጠቅም ሰው ሆነው ዝም ብለው ዳፍንት የተጠናወታቸው ሆነው እየበሉ የሚኖሩ፣ በመንግስት ትከሻና አዳራሽ ውስጥ ጡረተኛ የሆኑ ገና በጣም በጣም ብዙ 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 ወጣቶች በየትኛውም ዓለም ዙሪያ ተከማችተዋል ማለት ይቻላል። ማላቸው ሁሉ የዞረ፣ ማስተዋላቸው የወደመ፣ አካሄዶቻቸው ከእብደት ባልተሻለ ሁኔታ የሚኖር፣ በመድኃኒት ጥገኛ ሆነው በማጎሪያ ካምፕ ውስጥ የሚኖሩ፣ መነቃቃት ያልቻሉ፣ በተለያዩ ሱሶች የተመረዙ ብዙዎች ወልደው ለዚህ አይነት ውስጥ ለጠፋበት መከራ አሳልፈው ሰጥተው ትተዋቸዋል። ሌላው ይህ ከመሆኑ ባሻገር ደግሞ ሌላው በኑሮ ውስጥ እየኖረ ውስጡ ጠፍቶታል። በእንጀራ ውስጥ እየኖረ እነዚህ ውስጥ የመጥፋት ጠባያቶች የምናያቸው ፈርጆች አሏቸው።
በእንጀራ እየተገዛ ሕሊናው ግን ከእሱ ጋር እየተጣላ የሚኖርም አለ። በእንጀራ ብቻ ተገዝቶ ከሕሊናው ጋር እየተጣላ የሚኖር፣ እንጀራው በራሱ ያስከተላቸው እና ያመጣቸው ውሸቶችን በማስተናገድ እንጀራን ለመብላት ሲሉ ብቻ። እንግዲህ ገንዘብም እንጀራን ለመግዛት ነው፣ ወርቅም እንጀራን ለመግዛት ነው፣ ሀብትም፣ ድካምም፣ ፋብሪካም፣ ኢንዱስትሪም ሁሉም እንጀራን ለመግዛት ነው። በአሰላለፍ ሂደት ውስጥ ይሄው ነው። የትኛውም ፋብሪካ ውስጥ ግባ፣ የትኛውም ኢንዱስትሪ ውስጥ ሁን፣ የትኛውም ሳይንስ ዓለም ውስጥ ሁን፣ ተማሪም ሁን፣ ዞሮ ዞሮ ለአንተ የሚኖርህ ሀብትና ገንዘብ ከእንጀራ ጋር የተያያዘ ነው። ገንዘቡንም ብታገኝ እንጀራ ነው የምትገዛው፣ ሌላ ነገር የለም። እንጀራን ለማቆየት፣ እንጀራን ለማኖር፣ እንጀራን ለማግኘት ነው። ሌላ ሂደት አለ። እንጀራን ለማግኘት በምታደርገው ትግል ውስጥ እግዚአብሔርን እንዳታስቀድም በራሱ እንጀራ እንደሚፈትንህ እዚህ ጋር እናገኘዋለን። አምላክ የሌለበት እንጀራ እንድትካፈል ይፈልጋል ዲያብሎስ። በዚህ በምድር ላይ ያው ጌታንም እኮ ከኔ ጋር ተካፈል አለ፣ እንጀራን ለማግኘት ብቻ፣ እንጀራን ለማኖር፣ እንጀራን ለማቆየት ደግሞ ሌላው ትግል ነው። እንጀራ ለማግኘት በሚደረግ ትግል ውስጥ መጀመሪያ ሲለክፍህ ወይም ሲጀምርህ ከጌታ ጋር እንዳትጀምረው ነው ጀምረው ነው ጀምረው የመጀመሪያው ትልቁ ትግል። ከዚህ አንጻር በራሳችን ትምህርት ቤት ውስጥ ያለንን ሙያ፣ እውቀት፣ ጥበብ መመርመር እንችላለን። ስትመረምረው ደግሞ ስትማር የነበረበት ጊዜ ከአምላክህ ጋር የቱን ያህል በጸሎት የቆየህበት፣ ያመሰገንክበት፣ ከጌታ ጋር የተንበረከክበት፣ ትምህርቴን በአንተ መንፈስና ጸጋ ያዝ ብለህ በአምልኮት ኃይል የሄድክበትን ጊዜ ደግሞ ፈልግ። እንደዛ ስትፈልገው ምንም አታገኝም። ጊዜ አልነበረም፣ ለጸሎት ጊዜ አልነበረም፣ ለመንበርከክ ጊዜ አልነበረም፣ ለመጸለይ ጊዜ አልነበረም። ስለዚህ ገና እንጀራህን ስትፈልግ ከጌታ ጋር አልነበርክም ማለት ነው። ባሉት እውቀቶች ውስጥ ባሉ ሙያዎች ውስጥም እንደዚሁ ከጌታ ጋር አልነበርክም። ስለዚህ እንጀራህን እየፈለግከው ያለው ከጌታ ጋር ባልሆነ ትምህርትና የእውቀት ዳራ ነው ማለት ነው። እነዚህ የእውቀት ዳራዎች ወይም የትምህርት የታሪክ አቅጣጫዎች ውስጥ ደግሞ አምላክህ ስለሌለ፣ ጌታ ስለሌለ በራስህ ነው እንጀራውን የምትፈልገው፣ በራስህ ነው የምታስሰው፣ በራስህ ነው የምትሮጠው። ፍለጋ ላይ ነው ያለኸው እንጂ ገና አላገኘኸውም። እንጀራህን ስትፈልግ በምትፈልግበት ሂደት ውስጥ ደግሞ ሕሊናህን የሚጎዳ ነገር እንጀራ ስትፈልግ ታገኛለህ። ለምሳሌ በአንድ ፋብሪካ ወይም ኢንዱስትሪ ውስጥ ገባህ እንበል፣ መልካም። ያ በትምህርትህ እና በእውቀትህ መሰረት ያገኘኸው ነው። አገኘሁትም ብለህ እንድታመን ያግዝሃል። በዛ አንጻር እዛ ከሚከፈልህ ክፍያ ጋራ የምትኖራቸው ኑሮዎች ሕሊና አንዳንዴ የማይፈልገውንና እግዚአብሔር ጋር የይቅርታ ጸጋና ሞገስ የማታደርገውን ወይም ለንስሐ የሚያበቁ መንፈሳዊ ፍሬዎችንም እንዳትለምደው ያደርግሃል። እዛ ውስጥ ሲያመፁ ማመፅ፣ ሲሳደቡ መሳደብ፣ ሲራገሙ መራገም ካለ ያንን በቀጥታ የእንጀራ የኑሮ ክፍል ታደርገዋለህ። አሁን እንጀራህን ስትፈልግ ያገኘህበት ቦታ ላይ ሕይወትህ ይለወጣል። አካባቢውን ይመስላል፣ ሰዎችን ይመስላል፣ ፋብሪካውንና ኢንዱስትሪውን ባለቤቱን ይመስላል። ሀሳብህም መዓዛህም ሽታህም ያንን ከአካባቢው ጋር የተዛመደ ነው። አሁን እንጀራህን አግኝተሃል። በዚያ ውስጥ ግን ሕሊናህን በብዙ መንገድ ታጣዋለህ። ጸሎት ማድረግ እንደሚገባህ ነፍስህ ታውቃለች፣ ግን አታደርግም። አምልኮት ማድረግ እንደሚገባህ ታውቃለች ነፍስህ፣ ግን አታደርግም። ደከመኝ ታበዛለህ፣ አሊያም ጸሎትን ትሰለቻለህ፣ አሊያም ጌታ ከአንተ ጋር ያለውን ፍቅር በምንም መንገድ የምታገናዘብበት ወቅትና ሰዓት እንዳይኖረው ሆነህ ትመላለሳለህ። በዚህ ጊዜ የዘመኑን፣ የጊዜውን፣ የሰዓቱን፣ የአካባቢውን ክፋት በቀላሉ ትለማመዳለህ።
የተለያየ አይነት ችግሮችን ሲመጡ መዋሸት፣ ማጭበርበር፣ ማታለል የምትችልበት መንገድ እዛው ታገኘዋለህ። ምክንያቱም ከህሊናህና ከነፍስህ መንፈሳዊ እና መለኮታዊ ትምህርት ጋር አይደለህምና ነው። ከዛ በኋላ ምቀኝነቱም፣ የግፍ ስራዎቹም፣ ንጥቂያውም፣ ሙስናውም፣ ሌብነቱም፣ ዘረፋውም የኑሮህ አንዱ የማሸነፊያ አካል እንደሆነ አድርገህ እንድታስብ ትገደዳለህ። እንግዲህ አሁን በእንጀራ ብቻ ሰው እየኖረ ነው ማለት ነው። ሰው ለእንጀራ ራሱን ይሸጣል ማለት ነው። አሁን ከዚህ በኋላ ደግሞ እንጀራህን አግኝተሃል፣ እንጀራህን ማቆየት ነው። እንጀራህን ለማቆየት የነገውን እጦት ትታገለዋለህ። ነገ ማጣት ይመጣል የሚለውን ከሌሎች ያሉትን ውድቀቶች እና ማጣቶች ለማገናዘብ ጊዜ ታገኝና እንጀራህን ለማቆየት ስትል የተለያዩ አይነት ልምዶችን ትለምዳለህ። በስልጣንህ፣ በማዕረግህ፣ በኃይልህ፣ በያዝከው ቦታ በዛም በዛም ፈታኝ ሰው የመሆን ባህሪያቶች እየጨመሩ ይመጣሉ። የፈተናው አይነቶቹ ያንተን ውስጣዊ ሕይወት ለማርካት ጭምር ወደ ጎን የምትተዋቸው ብዙ ነገሮች አሉ። የሌሎችን ድምፅ ያንተን ነገር የሚነካ ሆኖ ካገኘኸው አትፈልገውም፣ መስማት አትፈልግም። የግለኝነት፣ የስግብግብነት ጠባያቶችን የዛን ያህል ስር እየሰዱ የድሉ የሚመጡ ስለሆነ የነገን ለማቆየት በሚደረገው ትግል ውስጥ ነገን ልታቆይ የምትችለው የሌሎችን ሕይወት ከመጉዳት ጋር በተያያዘ እንድታስብ የወቅቱ እንጀራና የአኗኗር ጠባይ እንዲቀይስ ያደርገዋል። ይሄ እንግዲህ በዚህ ሁኔታ አንጻር ሲታይ አሁን ውስጣዊ ሕይወትን በመንፈሳዊ እርካታ የምትጎልበትን እድል እንድታጣ ተፈትነሃል ማለት ነው። ሰው በእንጀራ ብቻ አይኖርም የሚለው ቃል በእንጀራ ለመኖር የሚደረገው ትግል መንፈሳዊውን ሕይወት እና የውስጠኛውን ክፍል የሕይወት ኃይል እንድትዘነጋው ሆኖ እንጀራህን ክፉ መንፈስ እና ክፉ ጊዜ አብሮ ይቀይሰዋል። ከዚህ ሁኔታ ሲታይ እንግዲህ ከአንተ ሊሸሹ የሚችሉ ነገሮችም አሉ። ከነዛም ውስጥ አንዱ በጎነት፣ ቅንነት፣ ፍቅር፣ ሰላም፣ ጸጋ፣ የአምልኮት ኃይል፣ እነዚህ ሁሉ ከሕይወት ውስጥ ይወጣሉ። እነዚህ ወጡ ማለት ደግሞ እንጀራ ትበላለህ፣ ግን ከውስጥ የጠፉ ነገሮች አሉ። እስካሁን ድረስ በዓለም የምናየው ሁሉ ነገር ጠፍቶባቸው በፍለጋ ላይ የሚሮጡ የርዕዮተ ዓለም ሰዎች፣ ፕሮፓጋንዲስቶች፣ ሁሌ ነጻነትን የሚፈልጉ ሰዎች አሁንም የነጻነት ምንጩና ኃይሉ ጠፍቷቸው መከራ ነው የሚያዩት። የነጻነት አሰሳ ትግል እስካሁን ዓለም በየትኛውም መንገድ ረክታ አታውቅም። እነ መሪዎችም ቢሆኑ ረክተው ሳያውቁ ይሞታሉ። አንድም ጊዜ እውነት ላይ የመቆም እድላቸውን ሳያገኙት ብዙ እውነቶች እንዳመለጧቸው እንይዛለን ሲሉ እውነት እንደሸሸ፣ አገኘነው ሲሉ በማግስቱ ሲጠፋባቸው፣ አቀደን ሲሉ በሌላው ጊዜ ሲሰርዙ፣ ሲደልዙ፣ ሲገንዙ የሚኖሩ ጥቂቶች አይደሉም። እነዚህ ሁሉ ሂደቶች አለ ምክንያት አይደለም። መንፈሳዊ እጦት የጎዳው ትውልድ በሚሆንበት ጊዜ የሚከሰት ትልቅ ችግር ነው። ሌላው የፕሮፓጋንዳ አንድነት የስፋት በስፋት ማየት መቻላችን ነው። በእንጀራችን አሰሳና ፍላጎት ውስጥ የፕሮፓጋንዳ አንድነት ሆኖ ውስጣዊ ሕይወታችን ላይ ግን እንደጎደለን የምናማክረው የምንነግረው ሰው እናጣለን። ሁሉም የሚስማማበት የፕሮፓጋንዳ አንድነት ይኖራል። ግን በውስጥ በኩል ሁሉም እንደጠፋው ግን የሚናገርበትን እውነት ያጥረዋል። ምን ብሎ ይናገራል? ምን ብሎ ያወራል? ውስጥ ጠፍቶኛል ብሎ ለመግለጽ አቅሙን ያጣል። ይሄ እንጀራን ለማቆየት በሚደረግ ሂደት ውስጥ የሚወለዱት ትውልዶች ደግሞ ያንተኑ የስግብግብነት ባህሪ ተከትለው የሚራመዱ ናቸው።
ዛሬ ከኮሚኒዝም ውስጥ የወጣው ትውልድ 100% አውሬዎች እንኳ የማያደርጉትን ድርጊት የሚፈጽም ትውልድ ለምን ሆነ? ለምን እንደዚህ ሆነ? በእምነት ውስጥ የሚወጡ አረማውያኖች ከእምነት ውስጥ ወጥተው ከዚህ በፊት እንኳ የማይደረጉ ግፎችን እየጨመረ የመጣ ትውልድ ለምን ሆነ? በየግል ሕይወቱ የጠፋው ነገር ስላለው ግን በፕሮፓጋንዳ አንድነት ውስጥ ተጠላልፎ ውስጡ የተደበቀበት ሆኖ የሚታይ ነው። አሁን አብዛኛው አሁን እንደ ምሳሌ መውሰድ የምንችል ነገር ይኖራል። በአንዳንድ ሀገር ውስጥ የሚታዩ የአስተዳደርና የአመራር ድክመቶች ላይ ሁሉም የሚስማማበት ጉዳይ ይሆናል። ግን ሁሉም አንድ የሆነ ፕሮፓጋንዳ ጫፍ ላይ ደርሰው ድክመቶችን፣ ውስጣዊ ችግሮችን እንደ መቀስቀሻ አድርገው ሊጠቀሙ ይችላሉ። ይሄ እንግዲህ ይሄ አንጻራዊ ሁኔታ ሲሆን ሁሉም የሚስማማበት ነገር ይሆንና ግን በየግል ሕይወታቸው ውስጥ ያለው ኑሮ የማንነታቸውን ፈተና ወደ ጎን ትተውት የማይረሱት እንኳ ቢሆንም የውስጥ መጥፋትን በሚመለከት ያላቸው ትኩረት የተለመደ አድርገው ስለሚያዩት ውስጣቸው ጠፍቷቸው እየኖሩ ሌላው ሕይወት የጠፋውን ማግኛ ዘዴ ብለው የሚቀይሷቸው ነገሮችም በራሱ ሁል ጊዜ ከፕሮፓጋንዳ የማያልፍ ይሆናል ማለት ነው። ምክንያቱም ሰው በእንጀራ ብቻ የሚኖርበትን ሕይወት አገኛለሁ ብሎ የሚያደርጋቸው ትግሎች የተደበቀው ነገር ላይ ለማስተዋል እድሉን እንዲያጣ ያደርገዋል። ለዚህ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ 40 ቀን ከጾመ በኋላ የዲያብሎስ ፈተና ሲመጣ ሰው በእንጀራ ብቻ አይኖርም ያለው። ሌላ መኖሪያ አለው፣ ሌላ ሰማያዊ ድጋፍ አለው፣ ሌላ የቃል ኃይል አለ፣ ሌላ በጸሎት የሚመጣ ድምጾች አሉ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ የምንለው ኃይል አለ። የአባትነት መንፈስና ክብርን ያጎናጸፈን ፈጣሪ አለ። ከአባት በላይ አባት አለ። ማንም የማይመለከተውን የሚመለከትልን አባት አለ። ምድራዊ አባቶች እንጀራ ለማቅረብ ሲታገሉ፣ ሰማያዊ አባታችን ውስጣችንን እና ውጭውን የሚጠብቅ አባት አለን። ነፍሳችንን የፈጠረ አባት አለን። ስለዚህ በሰማይ የምትኖር የምንለውን መንፈሳዊ ኃይል ካጣነው ሁል ጊዜ ቁልቁል እንሸሻለን ማለት ነው። ከሰማይ አባትህ ከሸሸህ የምትሄደውም ቁልቁል ነው። የሲኦል አቅጣጫን ተከትለህ ትሮጣለህ። እንጀራህንም ከዛው ከሲኦል ምድር፣ ከወደቀው ምድር፣ ከተጣለው ምድር ትፈልገዋለህ። ከወደቅክበት ምድር በቃ ትግል ነው፣ ሁሉ ነገር ትግል ነው። ከዚህ በኋላ እንጀራህን ካገኘ በኋላ የምታደርጋቸው ለውጦች ያንተን ሕይወት የሚፈትኑ ይሆናሉ። አንዳንድ ጊዜ በንጹህ ጉልበት ያገኘኸው ገንዘብ ሲሆን፣ በሌላ ጊዜ ደግሞ በንጹህ ጉልበት ያላገኘኸውም ገንዘብ ጭምር ተካተው የውስጥ የህይወት እርካታህን የሚከለክሉ ፈተናዎች ይሆናሉ። ስለዚህ የቢሮክራሲውን ሰንሰለት እየተከተሉ ግፎችም እየጨመሩ ይመጡና የአመፃን እንጀራ መብላት ስትጀምር መንፈሳዊ ተስፋው ሙሉ በሙሉ ከህይወትህ እየራቀ ስብዕናን የሚያህል ትልቅ ነገር እንድትረሳው ያደርጋል። አሁን የሰማይ አባታችን ሆይ የምንልበትን መንፈሳዊ ጸጋ እዚህ ጋር እናጣለን። ኩራቱ፣ ትዕቢቱ፣ ትልቅነቱ፣ የመናፍስት ፈተናው እና ግብዝነቱ፣ መጃጃሉ፣ የውስጥ ሕይወት መጥፋቱ በኩራት የምንሸፍነው ይሆናል። በትዕቢት የምንሸፍነው ይሆናል። እናውቃለን ብለን ከዚህ በፊት ያወቅናቸውን ነገር እንኳ ረስተናቸው ዳፍንት ለቆብን አውቃለሁ በሚለው ነገር ላይ ይሸፈናል።
ከዚህ በኋላ ያለው ነገር በጣም በሚያስገርም ሁኔታ የወረደና የወደቀ ድምጾችን ጭምር ከስነ ምግባር ጋር የተበላሸ አካሄድን በቀላሉ ለምደነው የኑሯችን ክፍል እንዲሆን ያደርገዋል ማለት ነው። አዎ እንግዲህ እንዲህ አይነት ድቀቶችን ለማስተናገድ የሰው ልጅ በእንጀራ ብቻ እኖራለሁ በሚለው ባህሪያቶች ውስጥ የተደላደለ መንፈሳዊ የማሰቢያ ጊዜም እንዲያጣ አድርጓል። ተረጋግቶ በቀጣይ ሁነት ውስጥ ለማሰብ በቂ የእግዚአብሔር የሆነ ጊዜ ያስፈልጋል። በቂ መንፈሳዊ የመለኮት ምሪትም ያስፈልገናል። እንዲህ ካልሆነ በጣም አስቸጋሪ ነው የሚሆነው ማለት ነው። እግዚአብሔር መለኮታዊ ምሪት ከሌለን መንፈሳዊ ተስፋዎቻችን ውስጥ መቀጨጭና መድከም የተለመዱ ገጽታዎቻችን ናቸው። አሁን ከዚህ አንጻር አንድን ትውልድ እንደ ምክንያት አድርገን ብናይ አሁን ያልጸለየውን ትውልድ፣ በእንጀራ የደከመውን ትውልድ እንደ ምሳሌ ማድረግ እንችላለን። ያልጸለየውን ትውልድ፣ ያላመለከውን ትውልድ እንደ ምሳሌ አድርገን ስንመለከት ምን ምን አይነት ችግሮች ተከስተዋል? በዚህ አንጻር ሲታይ በመንፈሳዊ የመለኮታዊ ትምህርት ምሪት የወጣው ትውልድ ምን ችግር ውስጥ ገባ፣ ምን አይነት ውድቀት ውስጥ ገባ ብለን ለማገናዘብ የምንችልበትን ሀሳብ እና መንፈሳዊ የትምህርት መንደርደሪያ ወደዛ መሄድ እንጀምራለን። እሺ፣ ወደዛ ስንሄድ በመጀመሪያ ደረጃ በመንፈስ ቅዱስ የሚጠበቅበትን የስነ ምግባር ሕግ አጥቶታል። የስነ ምግባር ሕጎች መጥፋታቸው በራሱ የትኛውንም አይነት ነገር እንዲሞክር አድርጎታል። ሁሉንም ነገር እየሞከረ የሚኖር ድሮ አትንካ፣ አትቅመስ፣ አትብላ፣ አታድርግ የሚለውን የመንፈሳዊ ኃይል በዘመናዊ የዲሞክራሲ አስተሳሰብ ይሄ መገደብ ይባላል በሚል የዲያብሎስ አሰራር ገደብ የለሽ የሆኑ ሙከራዎች እንዲበዙ አድርጓል። ይሄ ገደብ የሌለው የሙከራ ጊዜ ምን አስከተለ ስንል ብዙ እብዶችን፣ ብዙ እብዶች፣ ብዙ ነውሮች፣ ብዙ ብልግናዎች፣ ብዙ መጥፋቶች፣ ብዙ መበላሸቶች፣ በመጨረሻም ተስፋ መቁረጥና ራስን የማጥፋት የዲያብሎሳዊ ልጅነት ሕይወት ውስጥ እንዲገቡ ዘመኑ ጊዜው የእንጀራ ብቻ ኑሮና ሀብት ፍለጋ ያስከተላቸው ትውልዶች ሆነዋል ማለት ነው። ከዚህ አንጻር እያንዳንዱ አሁን ወደ ቤተሰብ ውስጥ ገብተህ መመልከት መቻል ነው። ሳትጸልይ የወለድከው ልጅ አሁን ጸሎት ስትለው ያመዋል። ሳትጸልይ የበላው እንጀራ ዛሬ መጸለይ ስትጀምር በፊት ሳትጸልይ የኖርክበት ጊዜ ስለነበረ ልጆቹ ያንተን ጸሎት ይጠላሉ። ልክ እንደ ሰይጣን አንተ መጸለይ ስትጀምር እነሱ ይስቃሉ ወይ ይቀልዳሉ። ምክንያቱም ልክ ሰይጣን ልክ እንደዚህ ነው ማለት ነው። በጌታው በአምላኩ የሚያሾፍ የመንፈስ ክፍል ነው እሱ። የወደቀ ከጌታው ከአምልኮት ሰማያዊ ክብር የራቀ መንፈስ ነው እሱ። ስለዚህ ልክ እንደዛ ልጆችን ያሾፉብሃል። ምክንያቱም ያልጸልይ የወለድካቸው ስለሆኑ ጸሎት ለነሱ መከራና ችግር ነው። በእንጀራ ብቻ እኖራለሁ ብለህ የጀመርካቸው አኗኗሮች በአንተ ሕይወት ውስጥ ያስከተለውን ኑሮና ትውልድ ረጋ ብለህ ስታየው አብዛኛው ክፍል ላይ የተቃወሰ ነው። አብዛኛው ክፍል ላይ ድንዛዜ እየበዛበት ነው። አብዛኛው ክፍል ላይ መንፈሳዊ ማስተዋልን እና ኃይልን ማሳየት የማይችል ነገሮች ላይ የሚያተኩር ነው እና ይሄ ሌላው የተለየው ውድቀታችን ነው። ሰው በእንጀራ ብቻ አይኖርም የሚለውን ሁኔታ ሰው በእንጀራ ብቻ ይኖራል የሚለውን የኮሚኒዝም እና የሶሻሊስት የአስተሳሰብ ሂደት ያፈራቸው ምሁራኖቻችንም እስካሁን ድረስ በስነ መለኮት የተቃና ተግባር እና አስተሳሰብ የላቸውም።
እስካሁን ድረስ ማለት ነው። ሁል ጊዜ የራሳቸው የሆነውን ነገር በፍለጋ ላይ ናቸው። ግን የተገኘ ነገር የለም። ተገኘ እንኳ የሚባለው ነገር እድልና ጊዜ የቀናቸው በመስገብገብ፣ በመስረቅ፣ በማታለል፣ በመዋሸት፣ በመንጠቅ፣ በሴራ፣ በግፍ ስራ ውስጥ እንጀራቸውን ይበላሉ። ሌላው ደግሞ ይህንን እድሉን ያጡት ከፕሮፓጋንዳ ያለፈ ከአምልኮት መንፈሳዊ ተስፋ ጋር ያልተያያዘ ስለሆነ አጣን የሚሉት ነገር ላይ አሁንም ትኩረታቸው በዛው በፊት ባጡት ነገር ላይ እናገኘዋለን የሚል ሩጫ ነው። ከእግዚአብሔር ጋር የተያያዘ አንዳች መንፈሳዊ የሆኑ እቅዶች፣ ከአምልኮት ጋር የተያያዙ መንፈሳዊ ተስፋዎችና ጅማሬዎች አይታዩባቸውም። ስለዚህ በደረቁ እንጀራን ለማግኘት የሚያደርጉት ጥረት የዕለት እንጀራችንን ስጠን ዛሬ ብለው ያልጀመሩት ስለሆነ እንጀራቸው ከነሱ በሸሸ ቁጥር አዳዲስ ፕሮፓጋንዳዎችን እየፈጠሩ ጥላቻ በጥላቻ፣ ቅራኔ በቅራኔ፣ ነገር በነገር ላይ እየተባባሱ የሚመጡ የቅራኔ ትውልዶች መለያ እስኪሆን ድረስ አሁንም ገና የምንፈተነው ብዙ ነው። ስለዚህ ሰው በእንጀራ ብቻ አይኖርም የሚለውን መንፈሳዊ የትምህርት ኃይል ሰፋ አድርገን ልናየው የሚገባ እውነት ነው። የዕለት እንጀራችንን ስጠን ዛሬ ብለን ባርከን ስንበላ ኃላፊነትን ለእግዚአብሔር ጭምር ስለምንሰጥ ብዙ በጎ መንገዶች ከሕሊናችን ውስጥ እንዲጀምሩን ያግዘናል። በሌላ አቅጣጫ በዚህ ባለንበት ዘመን ውስጥ ግፍ አይሰራም፣ ተንኮል የለም፣ ሴራ የለም ማለት አይደለም። ይህንን ሴራና ግፍ ተንኮሉን ለመያዝ መንፈሱን በመጀመሪያ ደረጃ በእምነት ማዳከም አስፈላጊ ጉዳይ ነው። በእምነት በጸሎት በመጸለይ ከእግዚአብሔር ጋር በመሆን የጠላትን ኃይል ለማየት የሚያስችል መንፈሳዊ ሞገስን ማግኘት የግድ አስፈላጊ ነው። በሁለተኛው መጽሐፈ ነገሥት ላይ ስናነብ ሁለት ሰዎች እናገኛለን፣ ኤልሳንና ግያዝን። ደቀ መዛሙርቱ የሆነው ግያዝ የጠላትን ወረራ ተመለከተ፣ በደንብ አየ። ኤልሳ ደግሞ እቤት ጸሎት ያደርሳል። ከጌታው ጋር ሆኖ እየጸለየ የሚመጣውን ጠላት እቤት ሆኖ አለ መነጽር፣ አለ አጉሊ መነጽር፣ በርቀት ላይ በሚችል መነጽር ሳይሆን በጸሎት መነጽር የጠላትን መምጣት አይቶ ግያዝ ውጭ ወጥቶ ያሉትን የፈረስና የጦር ሰረገላ ባየ ጊዜ ራሱን ይዞ ኡኡ ጌታ ሆይ ተከበብን፣ ተከበብን፣ ጌታ ሆይ ተከበብን፣ አለቀልን፣ የጠላት ጦር ዙሪያውን መጥቷል ብሎ ሲጮህ ዝም በል አለው። ዝም በል ጌታ ሆይ፣ ይኸው እኮ እዚህ ዙሪያውን ከበውናል፣ ደርሰዋል እኮ ይኸው በዶታይን በሙሉ ይኸው ግዛቱ በሙሉ ተራራው ሁሉ በጠላት ሰፍሮበታል። አይ ዝም በል፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉ አለው። ከዛ እንዲህ ሲለው የሚታይ ነገር የለም፣ በኤልሳ በኩል የሚታይ ነገር የለም። ግን ኤልሳ ብቻ ያየው ነገር አለ፣ ግያዝ ያላየው ነገር። ሁል ጊዜ እንደዚህ ያላየነው ነገር በእንጀራ ውስጥ አለ። ሁል ጊዜ ያላስተዋልነው ነገር በእንጀራ ውስጥ አለ። እነዚህ ያላስተዋልናቸው ያላየናቸውን ነገሮች የምናየው በእግዚአብሔር አምላክ መንፈስና ጸጋ ውስጥ ነው። ይህንን ካላወቅን ሁል ጊዜ ፈተናዎቻችን በጣም የጨመሩና የበረቱ እንደ ግያዝ የምናይ እንሆናለን። የግያዝ አስተያየትና አመለካከት ጠላትን ብቻ ማየት ነው። ከጎን ያለውን መንፈሳዊ ኃይል አልተረዳውም፣ አላወቀውም፣ አላገናዘበም።
ለማገናዘብም ጊዜ አልነበረውም። ምክንያቱም በጠላት እንደተከበበ ብቻ አድርጎ ነው የተመለከተው። ከዛ በኋላ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉ ብሎ ሲነግረው እዛ ኤልሳ ወደ ውጪ ወጣ ብሎ በፊት እየጸለየ ስለነበረ ተመለከተ። ሲያይ በእውነትም ሰረገሎች የበዙበትና ከፍተኛ የሆነ የጦር ኃይል ዶታይንን በሙሉ ከቧል። ከዛ እንዲህ ብሎ ተናገረ። ጌታ ሆይ እነዚህ ኃይሎች በመጽሐፈ ነገሥት ካልዕ ምዕራፍ 6 ላይ ቁጥር 14 ላይ የምናገኘው ነገር ነው። ግያዝ ኡኡ ሲል እዛ ላይ እናያለን። የማናየውን የምናየው በእግዚአብሔር አምላክ አምልኮት ውስጥ ስንኖር ብቻ እንደሆነ እንድንገነዘብ ነው። መጽሐፈ ነገሥት ሁለተኛው ምዕራፍ 6 ቁጥር 11 ላይ የሶርያ ንጉሥ ልብ ስለዚህ እጅግ ታወከ፣ ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን አላቸው። ከባሪያዎቹ አንዱ ጌታ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳ ለእስራኤል ንጉሥ ይነግረዋል አለ። ስለዚህ ምስጢር የሚወጣው ከኛ ጋር ሳይሆን በዛ በነቢዩ በኩል የሚወጣው ቃል የእስራኤልን ንጉሥ አስቀድሞ ስለሚነግረው ጦራችን በእስራኤል ላይ ሲዘምት ድል እየተመታ ያልቃሉ። ስለዚህ ዋናው ነቢዩን መያዝ ነው ብሎ አንዱ የሶርያን ንጉሥ አማከረ። ይህ ነቢይ የት ነው ያለው ሲል እርሱም ልኬ አስይዘው ዘንድ የሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን ነው ያለው ብለው ነገሩት። ወደዚያም ፈረሶችንና ሰረገሎችን እጅግ ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራዎችና ፈረሰኞች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ ምን እናደርጋለን? ወዮ ምን እናደርጋለን አለው። እሱም ከእኛ ጋር ያሉት ከእነርሱ ጋር ስታየው ልክ ከአንተ ጋር ያለው የሚበልጥ ነው። ሰው በእንጀራ ብቻ አይኖርም። በእንጀራ ብቻ የሚኖረው ግያዝ ዓይኖቹ በስጋ ያሉትን ነገሮች ብቻ ተመለከተ። እንግዲህ ኤልሳ በቤት ውስጥ ቁጭ ብሎ ጠላቶቹን አይቷል ማለት ነው። ግያዝ ውጭ ወጥቶ ጠላቶቹን አይቷል። በሁለቱ መካከል የማየት ልዩነት አለ። በመንፈሳዊ ሕይወትና በዓለማዊ ሕይወት የምንኖረው መካከል የማየት ልዩነት አለ። አሁን በመንፈሳዊ ሕይወት የምታየው ትውልድን አሻግረህ ነው። በስጋዊ ዓይን የምታየው ግን የዛሬን ነው የምታየው። ስለዚህ ለዛሬ ከሰረቀ፣ ለዛሬ ከቀማ፣ ለዛሬ ካገኘ፣ ለዛሬ ከበላ፣ ለዛሬ ከነጠቀ ለነገው ምን አገባኝ የሚል ትውልድ እንዲጋሽብ እና እንዲበዛ ያደርጋል ማለት ነው። የነገውን ለማየት እድሉን ያጣ ትውልድ የዛሬውን ብርሃን ይምሰለው እንጂ የነገው ጨለማ እንደሆነ አይገነዘብም፣ አርቆ አያስተውልም። በዘመናችን
1 minutes left on this call.
የነገውን ሳይሆን የዛሬን እንደ ግያዝ ማየት ነው። እንደ ኤልሳ የነገውን ለማየት እድሉን ማጣት ራሱን የቻለ የልክፍትና የክፉ መንፈስ ፈተና ኃይል ነው። ኤልሳም እንግዲህ መጽሐፈ ነገሥት ካልዕ ምዕራፍ 6 ቁጥር 17 ላይ ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። ለሎሌው ማለት ነው። ግያዝ ዓይኖቹ እንዲያይ የእግዚአብሔርን ኃይል እንዲያይ እባክህ ግለጥ አለ። እንደዚህ ነው። አንዱ ለአንዱ ዓይኖቹ እንዲገለጡ በደንብ መንፈሳዊ ነገር እንዲታየው ለማድረግ ጸሎት ያስፈልጋል። አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ የሚል ቃል ታነባላችሁ። ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እዚህ ላይ እንግዲህ ተመልከቱ፣ ያልተገለጠለት ነገር ነበረ ማለት ነው። ዛሬ እኛም እንደዚሁ ብዙ ያልተገለጠልን በመንፈሳዊም በዓለማዊውም አለ። ያልተገለጡልን ነገሮች አሉ። በጸሎት ግን እንዲገለጥልን ልክ እንደ ኤልሳ በአምልኮት ስላልጀመርነው መገለጥ የራቀን ትውልዶች ነን። መገለጥ የሸሸን ትውልዶች ነን። የእግዚአብሔር መገለጥ የኛ መልካም ባልነው ነገር ላይ ውርደት ሲገለጥ፣ ውድቀት ሲገለጥ፣ ሙስና ሲገለጥ፣ ሌብነት ሲገለጥ፣ ዘረፋ ሲገለጥ፣ ንጥቂያ ሲገለጥ ነው የምናየው። ግን ሀሳባችን ይሄ አልነበረም። ከጅምሩ ብዙዎቹ ሀሳባቸው ይሄ አልነበረም። እቅዳቸው ይሄ አልነበረም። በመሪነትም ይሁን በመንፈሳዊ ሕይወትም ይሁን በዓለማዊውም ይሁን በስጋዊ ስንጀምረው ሀሳባችን ይሄ አልነበረም። ሌሎችም ሲሰሙን ሀሳባችን ይሄ አልነበረም። ግን የሚገለጠው ነገር ላይ ያለው ነገር ውድቀት ያልተለየው የነገን በጎነት የማያመለክት እንዲሆን የምንፈተነው መገለጥ ከሰማይ አምላክ ሲርቀን ነው። መገለጥ ከእግዚአብሔር ኃይል ከሕይወታችን እንዳይገኝ ሆነን በኑሯችን ውስጥ ስንቀረጽ ነው። የኤልሳና የግያዝ የሎሌው ሕይወት መካከል የእይታ ለውጥ አለ። ማየት መካከል በጣም ልዩነት አለ። ኤልሳ አርቆ የማየትንና አርቆ የማስተዋል ኃይሉ በእግዚአብሔር እንደሆነና ያንን መገለጥ ደግሞ እግዚአብሔር ለግያዝ ለሎሌው እንዲሰጠው ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ ይላል። ተመልከት እንግዲህ አሁን እግዚአብሔር ሲገልጽ የማታየውን ታያለህ፣ የተደበቀውን ታያለህ፣ የተሰወረውን ታያለህ። ሁለት ዓለም ታያለህ። አንደኛው ዓለም የስጋውን ዓለም ታያለህ፣ ሁለተኛው ዓለም መንፈሳዊውን ዓለም ታያለህ። 100% የኛ እይታ በመንፈሳዊም በዓለማዊም በአሁኑ ወቅት የተገለጠውን የእግዚአብሔር የገለጠውን ሳይሆን ዓይናችን የገለጠውን ነው የምናየው። ዓይናችን ፊት የተገለጠውን ነው የምናየው። በዛ ባየነው የምንነሳ ከሆነ የሆነ ቦታ ላይ ስለ እንጀራ የምንክደው አለ። ስለ እንጀራ አሳልፈን የምንሰጠው አለ። ስለ እንጀራ ሌላውን የምንጎዳበት አለ። ስለ እንጀራ ጥሎ ማለፍ አለ፣ ረግጦ ማለፍ አለ። ስለዚህ ይሄንን ሁሉ የምናገናዝብበት የህይወት መንፈሳዊ ታሪክ የአምልኮት ጉዞዎች ውስጥ ያለውን መገለጥ በደንብ ለማስተዋል ጊዜ እና ሰዓት ስንሰጥ ነው ለጌታ። አሁን አቤቱ ወዮ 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 ያለውን ሰው ዓይንን ግለጥ ብሎ ወደ እግዚአብሔር ሲጸልይ ዓይኑ ተገለጠለት። አሁንም ብዙ ወዮታዎች ከፊታችን ቢኖሩም እንኳ ነገሮችን በእግዚአብሔር መገለጥ በኩል ካላየነው የሚያስፈሩን እና የሚያስደነግጡን ነገሮች ሁል ጊዜ እንደገዙን እና እንደተጫኑን ይኖራሉ። ግን ታዲያ ኤልሳ ጸለየና እነሆ አየም፣ እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበረ ይላል። እንደገና የእሳት ሰረገሎች ዙሪያውን ነበሩ። የሚገርም ነው። ሁሉንም የሚያሸንፍ ሰረገላ ነው። እንግዲህ ሰው በእንጀራ ብቻ አይኖርም። በእንጀራ ብቻ ኖሮ በእንጀራ ብቻ አያይም። መገለጥ ከእግዚአብሔር ያስፈልጋል። መገለጥ ከእግዚአብሔር ለኑሮህ፣ ለጊዜህ፣ ለዘመንህ፣ ለትውልድህ ያስፈልጋል።
ይህንን መገለጥ ስታጣው ነው ቀላል እብድ፣ መካከለኛ እብድ፣ በደንብ ያበደ እብድ፣ ጨርቁን ያልጣለ እብድና ጨርቁን የጣለ እብድ እንዲበዛ የሚያደርገው መገለጥ ከሰማይ አምላክ ስታጣ ነው። ቀላል እብድ ማለት ማስተዋልህ ሲጠፋ፣ ግንዛቤህ ከህይወትህ ሲለይ፣ በጎ ነገርን ለመለየት ሲያቅትህ ቀላል እብድ ነው። እብደቱ ጀምሯል ማለት ነው። እንደ ጊዜው እኖራለሁ ብለህ ተስፋ ስታደርግ፣ ዘመንና ጊዜን ሰዎችን ተስፋ ስታደርግ መለስተኛ እብድ ነህ። ማበድህን ሌሎች አይነግሩህም፣ ግን እያበድክ ነው። ሌሎች ከነገሩህ ዋናውን እብደት እስክታገኘው ጊዜ ድረስ እንደምትሄድ ስለሚያውቁ እቺ ቀለል ያለችውን እብደት ወደ ትልቁ እብደት እስክትመጣ ይገፋፉሃል። ሰዎች እንግዲህ ይሄን ያህል ነው። መገለጥ ሲጠፋ የእብደቱ ኃይል ይጨምራል። ለዚህ ነው ኦሪት ማለት ኦሪት ዘዳግም ምዕራፍ 28 ወደ 30 ቁጥር ላይ ከምታየው ነገር የተነሳ እብድ ትሆናለህ ያለ። በከተማህም እርጉም፣ በቡቃህም እርጉም፣ በኑሮህም እርጉም፣ በስራህም እርጉም፣ በዕድልህም እርጉም፣ በትውልድህም እርጉም፣ በእንጀራህም እርጉም፣ በመውጣትህም በመግባትህም እርጉም ነህ። ጠላቶችህ በአንድ መንገድ መጥተው በሰባት መንገድ እንድትሸሽ ያደርጉሃል ያለው ለዚህ ነው። ስለዚህ እብደት የእይታ ክፍል እና የውስጣዊ ሕይወት ኑሮህ ዕጣ እስኪሆን ድረስ የምትፈተን ትውልድ ትሆናለህ። ሳይንስ እዚህ ላይ ድጋፍ አይሰጥህም። ሳይንስ የሚደግፍህ ነገር ቢኖር የጉልበት ዘዴዎችን አቅሎ በቀላሉ የምታገኛቸው፣ በቀላሉ የምታወራቸው፣ በቀላሉ የምትገልጻቸው ነገሮች ላይ ነው። እዛ ውጪ የውስጥ ዋስትና የመንፈስ ቅዱስን ቦታ እሱ መሸፈን አይችልም። ትልቁ ችግራችን ይሄ ነው። በቃ አሁን የሳይንስ ዘመን ነው። አዎ የሳይንስ ዘመን ነው። ዛሬ በቀላሉ ፖስታውም በ message በቀላሉ ትገናኛለህ። አዎ ድሮ በአገር አቋራጭ በአመት ነበረ። አሁን በሰከንድ እና በደቂቃ ከፀሐይ ፍጥነት ብርሃን እኩል ሆኗል ነገሮቹ በሙሉ። ግን ደግሞ በጣም ትልቁ ጉዳታችን የሰማያዊ ኃይልን በዚህ ጥበብ ለውጠን መመጻደቅ መቻላችን ብቻም ሳይሆን እግዚአብሔርንም ከናካቴው መካዳችን ውስጣዊ እብደት እንዲጨምር አድርጓል። አሁን ወደዚህ ወደ ኤልሳ እይታ ስንመጣ አሁን የእሳት ሰረገሎች ሁለቱም ማየት ቻሉ ማለት ነው። ኤልሳ ያየውን ሌላው እንዲያይ አካፈለ፣ በጸሎት አካፈለ። ዛሬ የምንማረው ትምህርት ልክ እንደዚሁ ነው። እኔ ያየሁትን እናንተ እንድታዩ ነው ትግሌ። የምትማሩት ትምህርት ይሄ ነው ትግሌ። እኔ ያየሁትን መንፈስ እናንተም እንድታዩ፣ በጠላቶቻችሁ ላይ ባለሙያዎች እንድትሆኑ፣ አዋቂዎች እንድትሆኑ፣ በረከትን በከለከሏችሁ፣ በእንጀራ ባኳተኗችሁ፣ ውስጣችሁን በሰለቧችሁ፣ በረከታችሁን በወሰደባችሁ መንፈስ ላይ የምትፈርዱት ፍርድ ከእግዚአብሔር ኃይል ጋር የተያያዘ ሆኖ ጠላታችሁን እንድትረቱ ይሄ ነው አንዱ ለአንዱ ዓይኑና ብርሃኑ ሊሆን የሚገባ እውነት ነው። ልክ እንደዚህ ሲሆን ደግሞ እናንተ ቀድማችሁ ማየት ስትጀምሩ ቀድመው ማየት ያልፈለጉ ሰዎች በቤተ እግዚአብሔር ቁጭ ብለው የእናንተን ማየት አለመውደዳቸው ሌላው መከራና ስቃይ እንደሚሆንባችሁ እርግጠኛ ነኝ። ማየታቸውን አይወድም። አይ ይሄ ጥሩ አይደለም፣ ይሄ የእምነታችን ክፍል አይደለም፣ ይሄ ቤተ ክርስቲያን አይደለም፣ ይሄ እንዲህ አይነቱ ነገር ለእናንተ የሚሆን አይደለም፣ መቁጠሪያው ለእናንተ የሚሆን አይደለም፣ ነውር ነው፣ ይሄ ቅዱስ ነገር ነው፣ አትንኩ፣ ማየትም አይፈቀድላችሁም የሚሉ እንዲህ አይነት ዳፍንት የበዛበት እዛ ዝም ብሎ የሚተረካከሙ ወደ አንድ እርምጃ ወደፊት የማይሄዱ መንፈሳውያን በቦታውና በስፍራው ላይ ኖረው እድሜያቸውን ለማየት ሳይሆን የሌላውን ማየት ለማጨለም የተቀመጡ ጥቂቶች አይደሉም።
የግያዝን ዓይኖች የከፈተው ኤልሳዕ እንደሆነ ልታውቁና ልትረዱ ይገባችኋል። ለሌላው ጸልዮ ዓይኑ አየ፣ የእሳት ሰረገሎች ተራራው ሞልተውታል። እግዚአብሔር ስሙ የተመሰገነ ይሁን። እንዲህ አይነት ነው መንፈሳዊ ሕይወት። አንዱ ለአንዱ ዓይኑን የሚገልጥበት ኃይል ነው። ወደ እርሱም በወረዱ ጊዜ ይላል መጽሐፈ ነገሥት ምዕራፍ 6 ቁጥር 18 ላይ፣ ወደ እርሱም በወረዱ ጊዜ ኤልሳዕ ይህን ሕዝብ እውር ታደርገው ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። እነዚህ ተዋጊዎቹ ሕዝብ ናቸው፣ በጣም ብዙ ናቸው። ኤልሳዕን ለመያዝ ነው እንግዲህ ሕዝብ ነው የዘመተበት። ግን ይኸውልህ እውር ታደርገው ዘንድ ብሎ ወደ ጌታው ጸለየ። ኤልሳዕም እንደተናገረው ቃል እውር አደረጋቸው። ኤልሳዕም መንገዱ በዚህ አይደለም እያለ ከተማይቱም ይህች አይደለችም፣ የምትሹትን ሰው አሳያችሁ ዘንድ ተከተሉኝ አላቸው። ወደ ሰማርያም መራቸው። ራሱ ወሰዳቸው እያቀጣጠለ እጃቸውን እያያያዘ እያያያዘ ኤልሳዕ የምትፈልጉትን ሰው አሳያችኋለሁ ብለው ራሱ የታወሩትን ሰዎች መሪ ሆነ። ራሱ የሚፈልጉት ኤልሳዕን ነው። ኤልሳዕ ዓይነ ስውር አድርጓቸው እሱ ራሱ የሚፈልጉት ሰው እየመራቸው ነው። ይህ ምን ትላለህ? አየህ፣ እናያለን በምንለው ነገር ላይ ሳናይ እንቀራለን። አየህ፣ አናይም በምንለው ነገር ላይ የሚያይልን ኃይል ሲኖር ደግሞ ታያለህ። አየህ፣ እግዚአብሔር ማስተዋልን ይስጠን። ሰማያዊ ጸጋና በረከትን ያብዛላችሁ ሁላችሁ። ስለዚህ ይህንን እይታ ያስፈልገናል። እነዚያ በስጋ እንጀራ የኖሩት ሰዎች ኤልሳዕን በስጋ እንጀራ ማየት አልቻሉም፣ ታወሩ። በስጋ ዓይን፣ በስጋ ፕሮግራም፣ በስጋ ጠባይ አልቻሉም። ስለዚህ ታውረው የሚመራቸው ራሱ ኤልሳዕ ሆነ። ከከተማይቱም ይህች አይደለችም፣ የምትሹትን ሰው አሳያችሁ ዘንድ ተከተሉኝ ብሎ ወደ ሰማርያ ንጉሥ ወሰዳቸው። ወደ ሰማርያ በገቡ ጊዜ ኤልሳዕ አቤቱ ያዩ ዘንድ የእነዚህን ሰዎች ዓይን ግለጥ አለ። እግዚአብሔርም ዓይኖቻቸውን ገለጠ፣ እነርሱም አዩ፣ እነሆም በሰማርያ መካከል ነበሩ። የእስራኤልም ንጉሥ ባያቸው ጊዜ ኤልሳዕን አባቴ ሆይ ልግደላቸውን? ልግደላቸውን? ልግደላቸውን አለ ሁለት ጊዜ። እንዴት ነው ነገሩ? አንዱ አይቶ በአንዱ አላየው እንዲህ ነው የሚያስበው። ልግደላቸው ወይ አላይ። እርሱም አትግደላቸው፣ በሰይፍህና በቀስትህ የማረክኸውን ትገድል ዘንድ ይገባሃል። ግን በአንተ ሰይፍ የተማረኩ አይደሉም እነዚህ፣ እንጀራና ውሃ በፊታቸው አኑርላቸው አለ። በቃ አትንካቸው፣ እንጀራና ውሃ በፊታቸው አኑርላቸው፣ በልተውና ጠጥተውም ወደ ጌታቸው ይሂዱ አለው። ብዙም መብል አዘጋጀላቸው። በበሉና በጠጡ ጊዜም አሰናበታቸው። እነርሱም ወደ ጌታቸው ሄዱ። ከዚያ በኋላ የሶርያ አደጋ ጣዮች ወደ እስራኤል አገር አልመጡም ይላል። አልመጡም። በቃ በእይታ ተለያይተዋል። እንዴት አድርጎ ይመጣሉ? የሚያቸው ኃያል ነው። የታወሩ ናቸው። እነዚህ እንደገና አብርቶ ምን ብሎ ጦራቸውን ሳይቀማ መሳሪያቸውን ሳይነጥቅ በሉ ሂዱ ብሎ መለሳቸው። እንጀራ አጥግቦ ሸኛቸው። የማስተዋል እንጀራ፣ የተባረከ እንጀራ፣ ጦርነትን የሚያቆም እንጀራ አብልቷቸው፣ ንዴትን ብስጭትን የሚያቆም እንጀራ አብልቶ ሰደዳቸው። ከዛ በኋላ በእስራኤል ምድር አደጋ ጣዮች አልመጡም ከሶርያ። የተባረከ እንጀራ በሉ። ዓይናቸው የተገለጠበትን እንጀራ በሉ። በሰማይ ሰረገላ እሳት የተዳሰሰውን እንጀራ በሉ። አደጋ ለመጣል አሁን አይችሉም። የተቀደሰ እንጀራ በሉ። አሁን አደጋ አይጥሉም፣ ጉዳት አያመጡም፣ በሌላው ላይ ጥፋትን አይመኙም። በሰላም ከነጦራቸው ወደ ቤታቸው ሄደው መሳሪያቸውን አስቀመጡ። ፈረሶቻቸው፣ ሰረገሎቻቸው የውጊያ ሳይሆኑ እነርሱ ራሳቸው የእግዚአብሔርን ክብር የሚያስቡበት፣ የአምልኮትን ኃይል የሚያውቁበት፣ እድሜ ልካቸውን የእግዚአብሔርን ታምራት የሚያስታውሱበት ሆነ። ከዛ በኋላ አደጋ ጣይ አልመጣም፣ በቃ አለቀ። ሰው በእንጀራ ብቻ አይኖርም። ስለዚህ ይሄው ብዙ መቶ ዓመቶችን ብዙ ዘመኖችን ሳይንቲስቶቻችን ለፈለፉ፣ ግን በአብዛኛው በእንጀራ ብቻ እንኖራለን በሚለው ትግል ውስጥ ጠላት ነው ያፈራነው። ብዙ ጠላቶች መንፈሳዊ እይታዎቻችን ከሕይወታችን ስለተሰወሩ አሻግረን የምናይበት የትውልዱን ጠላት እና የትውልዱን አጥፊ ነገር የምናይበት ዓይን እንዳውም የለንም። ጭራሽ ጭራሽ እንዳውም ትውልዱን የሚጠፋበትን፣ የሚቀነስበትን፣ የሚወድምበትን ነገር ሳይንሳችን እያዘጋጀ ነው ያለው። የተለያዩ አይነት የጥፋት መንገዶች የዘመናችን የእውቀት ምንጭ እየሆኑ መጥተዋል። ዛሬ ሰዎች በብዙ መንገድ ሰውነታቸው፣ ሕይወታቸው፣ ጊዜያቸው በሰዎች እጅ ውስጥ የሚገባበትን ፍጥነት በጣም እየተጣደፉ ነው፣ እየተሯሯጡ ነው። በአሁኑ ወቅት ብዙ አይነት የባክቴሪያ የጥፋት ዘመቻዎች ቀጣይ የትውልዱ ኑሮ እንዲሆኑ ብዙ የዲያብሎስ ልጆች ስራ ላይ ነው ያሉት። ትልልቅ ስራ ላይ ነው ያሉት። ይህ ሁሉ እንግዲህ በእንጀራ ብቻ የሚኖረው ትውልድ የሚያመጣው ውድቀት ቀላል አይደለም። ስለዚህ ቀጣዩ ዘመኖቻችን ከኑክሌር ይልቅ የቫይረስ ጦርነቶች የበዙበት ዘመን ይሆናል። ኑክሌሩ ሁሉንም ስለማይመርጥ፣ ሁሉንም ስለሚያጠፋ፣ ሁሉንም ስለሚገድል አሁን የቫይረስ የጦርነት ዘመን ኢንዱስትሪዎች እየተጧጧፉ ነው ያሉት። ምክንያቱም አንዱ አንዱ ጠላት እንደሚሆን ልክ እንደዚህ እንደ ኤቦላው እንደሚባለው ማለት ነው። ይሄ ከኢንዱስትሪና ከፋብሪካ ውስጥ ያወጡና አንዱ ሀገር ይሞክሩታል። ነገ በጣም አደገኛና አስቸጋሪ ሲሆን ያንን በመሳሪያ ተፈብርኮ ይተኮስና ጉዳት አለ የተባለው ቦታ ላይ ሁሉንም በያለበት በዚህ በቫይረስና ባክቴሪያ እንዲያልቅ ይደረጋል። ቀጣዩ የዘመናችን የሳይንስ ፈርጅ ይህንን ነገሮች የሚያጣጥፍና የሚያባብስ ይሆናል። መድኃኒቶችን እነሱ ይደብቃሉ፣ ሌላው በዚህ መንገድ እንዲያልቅ ያዘጋጃሉ። ይህን የመሰለ የእንጀራ ልጆች የሚያመጡት ጉዳት ቀላል ነገር እንዳልሆነ በጣም ልናውቅና ልንገነዘብ የሚገባ እውነቶች ናቸው። ስለዚህ ሰው በእንጀራ ብቻ አይኖርም የሚለውን መንፈሳዊ ኃይል አምልኮት ካልጨመርክበት ቀጣዩ ጊዜ ለአንተ ልክ እንደ ሎሌው እንደ ግያዝ አይታይም። የሚታዩ እውነቶችን ብዙ ስፍራ ላይ አናቃቸውም በመንፈሳዊ ዓይን ስለማናይ። የኛ እቅድ እንደዚህ ነው ማለት ነው። እና በ60ዎቹ የነበረው ትውልድ ያየው አሁን ካየው ውጭ ሆኖበት ይኸው የእምቧይ ላይ ካብ ወይም የእምቧይ ላይ ህንጻ ሆኖብን ሁሉም ነገር ዝም የተባለበት ዘመን ላይ ደርሰናል። ከዛም በኋላ ደግሞ እንደዚሁ በ80ዎቹም በ90ዎቹም እንደዚህ ያለውን ሁኔታ ሳናይ የምናከናውናቸው ነገሮች በራሳችን መሰለን እንጂ ሆኖ የሚገኘው ሌላ ነው። ይሄ እንግዲህ በእንጀራ ብቻ የሚኖረው እቅድ ነው ማለት ነው። ስለዚህ እቅዶቻችን ውስጥ የአምልኮት ኃይል መኖር ተቀዳሚ ጉዳይ ነው። በእንጀራ ብቻ የሚኖረው ትውልድ ከመጋሸብ ውጪ ብዙ መንፈሳዊ ፋይዳዎችን ለማምጣት እድል አይኖረውም። አርቆ ለማየትም መንፈሳዊ ተስፋዎቹ የተዳከሙ አይኖች የበዙበት ይሆናል እና አርቆ ለማየት የእንጀራን ኃይል የእግዚአብሔር ኃይል የእግዚአብሔር ኃይል እንዲገባበት ማድረግ ቅድሚያ የሚሰጠው ታላቅ እውነታ ነው። ስለዚህ ነው በማቴዎስ ወንጌል ምዕራፍ 4 ላይ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ብሎ ተናገረ። እመቤታችን ቅድስት ድንግል ማርያም ጋር ስትመጣ ሰው በእንጀራ ብቻ አለመኖሩን አስመስክራለች። ምክንያቱም ቃል ሥጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ በማለት እግዚአብሔር ሰው ሆኖ በአካል ተገኝቶ መለኮታዊ ብርሃንን ሰጥቶን ሰው በእንጀራ እንደማይኖር ራሱ መልሶ አስተማረ። የመንፈስ ቅዱስ ስጦታና እይታዎች ከእንጀራ ውስጥ ብቻ አይወጡም። በጸሎትና በምስጋና በምታገኘው ቡራኬ ውስጥ ነው ኃይል እና ሰማያዊ ጸጋ እየበረታ የሚመጣው፣ ጉልበት እየሆነ የሚመጣው አንዱ ያ ነው። በእንጀራ ብቻ ይኖራል ብለው የሚታገሉ ሰዎች በዘመናችን ስንገነዘብ የደከሙት ድካምና ጥረቶች አንዳንዶቹ እውነት መስሏቸው ሮጠው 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 አብረው ከሮጡ ሰዎች ጋር እፍረት ተሰምቷቸዋል። ምክንያቱም የሚኖሩትና የሚሮጡት ለሀብት እና ለእንጀራ ሆኖ ሲያው ያፍራሉ። እነዛ በሕሊናቸው ወይ ከአምላካቸው ሳይሆኑ ወይ ከፈጣሪያቸው ጸጋና ሞገስ ጋር ሳይኖሩ ወይ የራሳቸውን እውነት አግኝተው ደስ ብሏቸው ሳይኖሩ፣ ስለዚህ እየተማረሩ አንዳንዶቹም እንደገና ፍለጋ እውነትን እንደገና ፍለጋ የሚኳትኑ ጥቂቶች አይደሉም። እና ለዚህ ሁሉ ትልቁ ውድቀት እንጀራ የሚያስከትለው ነገር ላይ ያለ ትኩረት አላግባብ ከስነ መንፈሳዊ ሕይወት ጋር አለመገናኘቱ ነው። ይህንን በመንፈሳዊ ሕይወትም ውስጥ ስናይ ትልልቅ ውድመቶችና ውድቀቶች ጎልተው የሚታዩት አርቀን በእግዚአብሔር ዓይን ለማየት በመለኮታዊ ዓይን እይታ አለመራመዳችን ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንጀራን በሚመለከት እንዲህ በማለት ተናግሯል። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልሁኝ። አይታችሁ እንዳላመናችሁኝ አልሁ አለ። ይሄ ነው ችግሩ። የአዲስ ኪዳን ሰዎች ሕይወት አይተው እንኳ አያምኑም ማለት ነው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም ብሎም ቃል ገባ። በቁጥር 51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው አለና ተናገረ። ተመልከቱ እንግዲህ ይሄ ራሱን በመስጠት በመንፈሳዊ ሕይወት ውስጥ የምንኖርበትን የሕይወት እንጀራ አካፍሎናል። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለና ደግሞ በደንብ አረጋግጦ ማንነታችሁ ውስጥ የሚጠፋውን ነገር በሙሉ ግልጽ አድርጎ አስቀመጠልን። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው።
አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ ይላል። እንግዲህ ይሄ ሰው በእንጀራ ብቻ አለመኖሩን ያረጋግጥልናል። እነዛ መና በልተው በሩቅ ማየት አልቻሉም። መና ማለት ምንድን ነው ማለት ነው። ምንም ትርጉም አልነበረውም። ለዚህ መልስ የሚሰጠው ኢየሱስ ክርስቶስ ነው። መና በልተው በምድረ በዳ ሞቱ ነው። ማን ማለት በዕብራይስጥ ምንድን ነው? ምንድን ነው ነው ጥያቄ ምልክት ነው። ይህንን የጥያቄ ምልክት ያን ከሰማይ የወረደ እንጀራ መልስ የሰጠው ኢየሱስ ክርስቶስ እስኪመጣ ድረስ ምን ማንሁ በዕብራይስጥ ነው። ምንድነው ይሄ ማለት ነው። ምንድነው ይሄ የሚለው መልስ የሰጠው ኢየሱስ ክርስቶስ መጥቶ ነው። መናን መና በአማርኛ መና ግን በዕብራይስጥ ማን ነው። ምንድን ነው ይሄ? ኤትማ ነው በዕብራይስጡ። ምንድነው ይሄ ብለው ነው። ኤትሃማን ምንድን ነው ከሚለው ቃል የመጣ ነው። በዚህ ውስጥ እንግዲህ ይህን እንኳ የበሉት ሞተዋል አለ። መልስ ሳያገኙ ሞተዋል። መናውን በልተው ሞተዋል። ያን ጣፋጭ እንጀራ በልተው ሞተዋል። የሕያውነትን እንጀራ እምሰጣችሁ እኔ ነኝ በማለት የሞትን ኃይል የሚሽርበትን እንጀራ ሊሰጠን ቃል ሥጋ ሆነ። የእግዚአብሔር ቃል ማለት ነው። ያ የእግዚአብሔር ቃል በአካል ታየ። በአካል የሕይወት እንጀራ ሆኖ ራሳችንን ወደ እሱ ክብር ሊመልስልን በስጋ በልተን የኖርነውን ሞት ሊሽርልን በአካለ ስጋ ተገኝቶ ሞትን ገዛው። እሱ ሞቶ ሞትን ሽሮ ተነሳ። የዚህን ኃይል ሊያካፍለን በጎ ፈቃድ ሆነ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ይህንን ያልበላ ምንም ማድረግ አይችልም በማለት ደግሞ በዮሐንስ ወንጌል ምዕራፍ 15 ላይ አለኔ ምንም ማድረግ አትችሉም ብሎ አረጋገጠልን። በቃ ምን አደከመህ አንተ የኮሚኒስት አስተሳሰብ፣ የሶሻሊስት አስተሳሰብ ወይም የዲሞክራቲክ አስተሳሰብ ያላችሁ እነዚህን አስተሳሰቦች ከመለኮታዊ ኃይል አርቃችሁ የምትገነቡት ትውልድ እብድ ነው፣ ሌባ ነው። ከመንገድ ላይ እሾህ አያነሳም፣ ከመንገድ ላይ እንቅፋት አያነሳም፣ ከመንገድ ላይ ጉዳት እየጨመረ የሚመጣ እንጂ ከመንገድ ላይ ገደል የሚፈጥር እንጂ ከመንገድ ላይ እንቅፋትን ወይም እንትን ያለውን የሚደለድል አይደለም። ከመንገድ ላይ ክፉ ነገሮችን ሁሉ የሚያስቀምጥ ነው። እንዴት የሚያሳፍር ነገር ነው። ስለዚህ የሰማይ የሕይወት እንጀራን ያልቀመስን ከሆነም ማስተዋላችንም እንደዚሁ የተጃጃለ እውነታ ነው። ይህንን መንፈሳዊ ትምህርት በምሰጥበት ጊዜ የርዕዮተ ዓለም አስተሳሰብ ሞራላችሁን ለማዳከም አይደለም፣ ወይም ስለ ነጻነት ያላችሁን መንፈሳዊ ፍላጎት ለማቀጨጭ አይደለም። አሊያም ደግሞ እንዴት ነው በአንድ አቅጣጫ ያለ የእናንተን የአስተሳሰብ ይዘት እና የትውልዱን የርዕዮተ ዓለም ግንዛቤ ለማጣመምና ለማንሻፈፍ አይደለም። አንተ ይዤዋለሁ የምትለው ርዕዮተ ዓለም ውስጥ የእግዚአብሔር ኃይል እንዲገባና የምትጀምረው ነገር ላይ ከአምላክህ ጋር ሆነ እውነትን እንድትጋፈጥ ነው። ያ እውነት ኢየሱስ ክርስቶስ ነው እንጂ ማርክስ፣ ኤንግልስ፣ ሌኒን አይደለም። እነዚህ የራሳቸው የሆነ መንፈስ ያላቸው ፍጥረቶች ናቸው። አሁን የእነዚህን theory ያነበብክ ነጻነት ላመጣልህ ነው ብለህ ዛሬም ብትነግረኝ አይገባኝም። ይሄኛውም ትውልድ የሚገባው አይደለም። ለምን እስከ ዛሬ የተሞከሩት theory ዎች ሞትና እንቅፋት፣ መከራና ስቃይ፣ ስደትና ረሃብ፣ ጨምረውብናልና እነዚህን ነገሮች ዛሬም እንደግማለን ብንል በእውነት እብዶች ነን ማለት ነው። አሁን የሚያስፈልገን የቲዮሪው አቅጣጫ በዛው በግራ በኩል እንደሆነ እንዳለ ጌታ ሆይ ዓይኔን ግለጥልኝ እንድትል ነው። አምላክ ሆይ ዓይኔን ግለጥልኝ፣ ግያዝ እንዳየው ለእኔም አሳየኝ፣ መገለጥን ከውስጥ በኩል ስጠኝ። አንተ ጨለማውን ጠዋት ትገልጸዋለህ፣ ማታ ለረፍት ጨለማውን ትዘረጋና ታሳርፈኛለህ። ይህን የምታደርግ ጌታ ለእኔም የጧት ብርሃንህን በውስጤ በኩል አስቀምጠህ በብርሃንህ ሁሉን እንደገለጥህ ለእኔም ብርሃንን አሳየኝ ብለህ እንድትጸልይ፣ ልክ ይሄኛው ዓይንህ ብርሃንን እንደሚያይ መንፈሳዊ ዓይንህም አሻግሮ የሚያይበትን እድል በመንፈስ ቅዱስ መድኃኒታችን ኢየሱስ ክርስቶስ ይሰጥሃል። ይሄን ነው እንጂ የያዝከውንና የጀመርከውን አካሄድህንና ርዕዮተ ዓለምህን አለኝ የምትለውን ነገር ለመንቀፍ አይደለም። በዛ ውስጥ ሆነህ መከራህን እንዳታበጀው ከወዲሁ የመናፍስት አደጋንም እንድትገነዘብና እንድትረዳው ነው። በስጋዊ አስተሳሰብ የሮጥካቸው ሩጫዎች ብቻቸውን የትም ሊያደርሱህ እንደማይችሉ እንድታውቅ ነው። የመንፈስ ማምከኛ የሆነ ፈንጅ ከፊትህ አለ። ይህንን ጠላትን በደንብ እንድታውቀውና በእንጀራ የምትኖረው ኑሮ ውስጥ ቀጣይ የስግብግብነት እድል መጥቶ ሌላ ኪሳራ እንዳትፈጥር ነው። እውነተኝነትን ከባህሪ ውስጥ እንድታዛምደው ነው። ለዚህ ነው ጌታ ሰው በእንጀራ ብቻ አይኖርም ብሎ ራሱን የሕይወት እንጀራ አድርጎ የመጣው። የበፊቱ እንጀራችን ስቃይ መከራ ያልተለየው የአዳም እንጀራ ነው። ይሄኛ የአዲስ ኪዳን እንጀራችን ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ በኩል በስጋውና በደሙ በኩል የምትኖሯቸው ኑሮዎች ውስጥ የእግዚአብሔር በረከት ስለሚታከልበት ሕሊናህን ሸጠህ እውነትን ከምድረ በዳ ላይ አትተዋትም። እውነትን ከፊት ታስቀድማለህ። የሕይወት እንጀራ ከአንተ ጋር ካለ ሕይወትም መንገድም እውነትም እኔ ነኝ ብሏል። እውነትም ሕይወትም መንገድም እኔ ነኝ ያለውን ስታስቀድመው ከዛ በኋላ ያሉት ሂደቶች በዓለም ላይ ያሉት የቲዮሪ አቅጣጫዎች ብቻ አይደለም የሚመሩህ የእግዚአብሔር መንፈስና ኃይል ጭምር ነው። ዓለማውያን ላይ ያሉት ነገሮች ካሉት የሚበልጥ አንተ ጋር አለ ማለት ልክ ኤልሳ እንዳለው እነርሱ ጋር ካሉት ይልቅ እኛ ጋር ያሉት ይበልጣሉ እንዳለው ልክ የዚህ አይነት መንፈሳዊ የጽድቅ ተስፋ ከአንተ ሕይወት ውስጥ ይጀምራል። ነገ ከጠላቶችህ ፊት ለፊት ለመጋፈጥ እድሉን ስታገኝ ደግሞ እውነት ከአንተ ጋር ስላለ እውነት ጠላቶችህን ያስፈራቸዋል። ጠላት አለኝ የምትለውን ነገር የዲያብሎስን ሰራዊትና በክፉ መንፈስ የሚመሩትን ኃይሎች ጸጥ ያደርጋቸዋል። አቅማቸው ይደክማል፣ ውሳኔያቸው ይሻራል፣ ፕሮግራማቸው ይፈርሳል፣ ጥፋታቸው ይቆማል። ይህንን ለማስቆም የምትችለው የሕይወት እንጀራ ከአንተ ጋር ሲኖር፣ የማርክስ እንጀራ የሌኒን እንጀራ አይደለም፣ የምንዳ እንጀራ አይደለም፣ የሌብነት የሙስና እንጀራ አይደለም። አንተ ጋር መኖር ያለበት ፕሮግራሙ ውስጥ ሁሉ እግዚአብሔር ቢፈቅድ የሚለውን ኃይል የምትጠቀም ሆነህ ከተገኘ ከአሕዛብ መንፈስ እና የጥፋት አገዛዝ ታመልጣለህ። አስቀድመህም የምታይበትን መንፈሳዊ ራዕይ ከእውነት ሕይወት ጋር እንድታገኘው ያግዝሃል። ስለዚህ ሰው በእንጀራ ብቻ አይኖርም። በቃ በእንጀራ ብቻ እንደማይኖር ለማረጋገጥ አጭር መንገድ ብቻ ባጭሩ ልሂድ። እሺ፣ ልጆችህን ተመልከት። አንደኛ አንተን ራስህን ተመልከት። አንተ ራስህ እንጀራ ለማምጣት የምታደርጋቸው ድካሞች በብዙ መንገድ ፈተናዎች ውስጥ አልቀሃል። የማይዋሸው ዋሽተሃል፣ የማይጭበረበረውን አጭበርብረሃል፣ የማይታለለውን አታልለሃል። የማይሆነው ነገር ውስጥ ኑሮ በራሱ ማታለል የታከለበት ካልገባ በምንም መንገድ በአሁኑ ወቅት በጣም ችግር ነው። አሁኑ አስቸጋሪ ነገር በንግዱ ዓለም ሚዛኑ የተዛባ ነው። ጥራቱ የተዛባ ነው። ጥንካሬው የተዛባ ነው። ሁሉ ነገር ከውሸት ጋር የተያያዘች ነው። አንድ ውሸት አለች።
የሆነ ቦታ ላይ አንድ ውሸት አለ። ሌላው ቀርቶ እንኳን አሁን እቃዎቻችን እንኳን እየዋሹ ነው ያሉት። በጣም ቆንጆ እቃ ነው ብለህ ትገዛውና በማግስቱ ቂጡ ተቀዷል ወይ ተበላሽቷል ወይ ተሸንቁሯል ወይ በቃ የማይጠቅም ይሆናል። ስለዚህ ሌላ ትገዛለህ። ይሄን ያህል ነው ማለት ነው። ድሮ ጠንካራ እቃ በገዛበት ዋጋ አሁን የምትገዛው ነገር የአንተን ኑሮ ግማሹን መንገድ የሚያስኬድ አለ፣ የሆነ ቦታ ላይ ይቆማል። ስለዚህ ውሸት የበዛበት ኢንዱስትሪ ነው ያለው። ውሸት የበዛበት ነገር ነው ያለው። እንግዲህ ዓለም እየዋሸ የሚኖርባት ዓለም ሆናለች ማለት ነው። ወደድክም ጠላህም የውሸት ተጋሪ ትሆናለህ። አሁን ሀገራችን የሚመጡ ጫማዎች በ15 ቀን ውልቅልቃቸው የሚወጡ የቻይና ጫማዎች ብዙ ናቸው። በ15 ወይም የሚሸቱ ወይም የሚገሙ ሆነው ከፋብሪካ ይወጣሉ። በቃ ሽቶ ይመስል ጫማ እየሸተቱ ትሄዳለህ። ከዛ ብለህ ትወረውርና እንደገና ሌላ የሚሸት ጫማ ትገዛለህ። ይሄ እንኳን በትንሹ እንኳን ውሸት የበዛበት ገንዘብህን የሚበላህ ግን እውነተኛውን ገንዘብ ነው የምትሰጠው። እሱ የሚሰጥህ ግን እውነተኛውን ያልሆነ በቀለም የተቀባባው ነገር ላይ ነው። እንግዲህ እንዲህ የሆነ ህይወት ውስጥ ልጆችህ አርፈዋል። እንዲህ የሆነ ህይወት ውስጥ ልጆች ተወልደዋል። ስለዚህ በእያንዳንዱ ገበያ ውሸት የተማሩ ልጆች አሉ ማለት ነው። ሕሊናቸውን በዚህ ወቅት ያጡታል። ነገ ስልጣን ሲሉ ላይ ሲወጡ ግፍ ይሰራሉ፣ ጭካኔ ይሰራሉ። ዛሬ በእንጀራ የተወለዱ አረማውያን ይኸው በግብጽ ክርስቲያኖች ላይ ቢላው ስለው ሲፎክሩ ታያለህ። የዲያብሎስ ልብስ ለብሰው፣ የጨለማ ልብስ ለብሰው። ይህንን ያስገኘው የትኛውም ችግር አይደለም። ትልቁ ችግር ርዕዮተ ዓለም ያፈራቸው ችግር ናቸው። የርዕዮተ ዓለም መንፈስ ያመጣቸው ችግሮች ናቸው። እንግዲህ ከዚህ በፊት አርቆ ተኩሶ ነበር። አሁን እንደ በግ ማረድ የተጀመረበት ዘመን ላይ ደረሰ። እንግዲህ ይህን የመሰለ ህይወት ውስጥ የገባ ነው አለ ምክንያት አለ። ሰዎች ሕሊናቸው ተሸጦ በመናፍስት ተውጠዋል። በአጋንንት ቡዳ ዛር ተይዘዋል። እርኩሳን መናፍስት ከእንጀራ ጋር አብረው ተወልደዋል። እና አሁን የጭራቁን ዓለም ተያይዘነዋል ማለት ነው። መምከን የበዛበት ጊዜና ዘመን ላይ ነው ያለው። እና ሰው በእንጀራ ብቻ አይኖርም የሚለውን ዘቤትህን ተመልከት፣ ልጆችህን አስተማርካቸው፣ አጥኑ፣ ተማሩ እያልክ ጸልዩ ያልክበት ጊዜ ነው። እግዚአብሔርን አመስግኑ ያልክበት ጊዜ ነው። አጥኑ፣ አስጠኝ ሌላ ታመጣለህ፣ አንድ አስጠኝ ትቀይራለህ። የኬሚስትሪ፣ የፊዚክስ፣ የባዮሎጂ አስተማሪ በየእንትኑ በየጊዜው የምትከፍለው ነገር የኑሮን ግማሽ እስኪፈጽም ድረስ ልጅ እንዲማር ነው የፈለግከው። አንድ እውነት ግን ረስተሃል። አምልኮት የሚባለውን ኃይል ለኑሮህ ተገቢ መሳሪያ እንደሆነ እንዳታውቀው ሆነህ ከትምህርት ቤት ስለተቀረጽክ ያን የተቀረጽክበትን ነገር መልሰህ ደግመህ በትውልድህ ላይ ጥለኸዋል። በዚህ ጊዜ የሚማረው እንግዲህ በእንጀራ ነው ማለት ነው። እዛ በኋላ ለአንተ ክብር የለውም ልጅ። እንደዛ ከፍለህ አስተምረህ እንኳን አባቴ ምን ላድርግ፣ ምን ላግዝህ፣ ምን ልርዳህ አይልም። እንደውም በቃ መንጠቅ ነው የሚፈልገው፣ ከአንተ መቀማት ነው የሚፈልገው። ቀማኛህን ወለድህ ማለት ነው። አየህ፣ ነጣቂን አሳደግህ ማለት ይሄ መንፈስ ቅዱስ የራቀው ትውልድ በእንጀራ የተወለደ ትውልድ በለው። እንጀራ ብቻ ያስገኘ ትውልድ፣ የእንጀራ ውጤት ልጆች አሉ ማለት ነው። ምን ላግዝህ አይልም። እንዴት ልርዳ አይልም። እንዴት ላጥፋ ብሎ እንዴት ልስረቅ፣ እንዴት ላታልል ነው የሚለው። እንዴት ላግኝ፣ እንዴት እንደውም እንዴት ገድዬ ልውረስ የሚልም አለ። በጣም ብዙ ነገሮች እንሰማለን። እና ይሄ ሰው በእንጀራ ብቻ አይኖርም የሚለው መንፈሳዊ ኃይል መለኮታዊ ምሪት ውስጥ ገብተን የእግዚአብሔርን መንፈሳዊ ጸጋ በጸሎትና በአምልኮት መያዝ ካልቻልን በእውነት በራሳችን ሕይወት የለንም። በራሳችንም ሕይወት መስጠት አንችልም። የምንሰጠው ነገር የለንማ ከሰማይ ካልተቀበለ። ኤልሳ እኮ የሰጠው ለግያዝ ከሰማይ የተቀበለው ነው። ያይ ዘንድ ዓይኖቹን ክፈት፣ እኔ እንዳየሁት እንዲህ አለ። እዛ በኋላ አየ። እንደ ኤልሳ የምታስቡ አባቶች ልትኖሩ ይገባል። ዛሬ በመንፈሳዊ ሕይወትም ይሄው መጨንገፍ ይታያል። ስለ ሀብት ስለ እንጀራ እንጂ ስለ ሌላው መዳን የሚያስብ ብዙ የለም። እንዴት አገኛለሁ፣ እንዴት አተርፋለሁ፣ እንዴት በእግዚአብሔር ቤት የከበረ ሰው ሆናለሁ እያለ የሚታገል ነው የሚታገል ነው።
ያው በእኛም ጉባኤ ሁሉ የምናየው ከመንፈሳዊ ተስፋ ሰውን ሲያዩ፣ ብሩን ሲያዩ፣ ገንዘቡን ሲያዩ ወጣ የሚሉ ብዙ ናቸው። ወጣ ብለው ለገንዘብ ለመኖር የሚታገሉ እዛ ገንዘብ ሰውን እንደሚያጠፋ እየተማሩ እንደገና ተመልሰው ጥፋትን የሚያግዙ መንፈሳዊያን በጥሩ ቦታዎች ላይ ሆነው ሀሳባቸው ማግኘት ላይ ብቻ የሚያተኩር ነው እና ሰው በእንጀራ ብቻ አይኖርም የሚለው መንፈሳዊ ተስፋና የቃል ኪዳን ኃይል ዲያብሎስን ያሸነፈው በጌታችን በኢየሱስ ክርስቶስ ነው። ከዛ በኋላ ትቶት ወደ ሌላ ቦታ ፈተና ሲለውጥ እናያለን። በእንጀራ በኩል አሸነፈው ጌታችንና መድኃኒታችን ኢየሱስ ክርስቶስ። ምክንያቱም የሕይወት እንጀራ ሆኖ መጥቷላ። የሕይወት እንጀራ ሆኖ በአካል ተገልጧል። እና ወገኖቻችን ሰው በእንጀራ ብቻ አይኖርም የሚለውን ነገር ለልጆቻቸው አስተምሩ። እግዚአብሔርን ቃል ንገሯቸው። አሁን ከኢሉሚናቲ ትምህርት ቤት ብዙም ተስፋ አትጠብቁ። ዛሬ በእንጀራ የተወለዱ ልጆች እናንተን ትተዋችሁ ለመሄድ ተዘጋጅተዋል። የውጭ ዓለም የተወለደ አብዛኛው 18 ዓመት ከሞላ በኋላ ዞር በል ነው፣ እየተሳደበ ነው ከቤት የሚወጣው። በግራ ዓይኑ እያየ በትከሻው እየጎለመመ ነው የሚወጣው። ይሄ ሁሉ ከመንፈስ ቅዱስ ጋር ያልተወለደ ትውልድ ምልክት ነው እና ብዙ ጎልማማ ጉምሎችን ውጭ ሀገር ወልዳቸዋል። እነዚህ ለቀጣዩ ትውልድ ይመቻሉ ወይ? እንኳን ለቀጣዩ ትውልድ ለእናንተ እንኳ ለደከማችሁት አልተመቹም እና ብዙ ተስፋ አይጠበቅም። እንጀራ ብቻ እንኖራለን ብላችሁ ያመጣችሁት ችግር እንደሆነ ግን እወቁ። ከተባረከ ከተቀደሰ ሀገር ለእንጀራ ተብሎ በውጭ ዓለም የሚኖረው ኑሮ ልጅ አስተምራለሁ፣ ልጅ አሳውቃለሁ፣ ልጄን ጠንካራ እና አዋቂ የሀገር ፍሬ ይሆናል ብላችሁ ያሰባችሁት ሀሳብ 70% በጣም በአሁኑ ወቅት ወርዷል። 70% ከህሊናችሁ ውስጥ ወጥቷል። ምክንያቱም ዓለም አቅጣጫዋን እየለወጠች ትውልዱ አቅጣጫውን እየለወጠ ወደ አረማዊነት እየሄደ ነው። ብዙ የክርስቲያን ልጆች ናቸው እኮ ደግሞ የሚገርመው ከዚህ ቢላዋ ይዘው ሰውን ከሚያርዱ ጋር የተደባለቁ የሚገርመው ከሰለጠነው ዓለም ሁሉ የወጡ ናቸው። ከእንግሊዝ፣ ከአሜሪካ፣ ከጀርመን፣ ከፈረንሳይ ከሁሉ ዓለም ሄደው ግድያ ትምህርት ቤት ውስጥ ገብተው የሚለማመዱ ትውልዶች አፍርተናል። እንግዲህ የእኛም እንደዚህ አይነት የግፍ ስራዎች መቼ እንደሚጀምር ገና አናውቀው። ሰው በእንጀራ ብቻ እኖራለሁ ብሎ የተወለደው ትውልድ ይኸው አውሬ ሆኗል። አውሬ ሆኗል። ይሄ እንግዲህ የአንተ ሳይንስ ያመጣው ትውልድ ነው ማለት ነው። እንግዲህ በ21ኛው ክፍለ ዘመን በ22ኛው ክፍለ ዘመን እንዲህ አይነት የመከራ ትውልድ የመከራ ወገን ማፍራት በራሱ ለእንጀራ የኖሩ እናቶችና አባቶች የወለዷቸው አረማውያን ናቸው። ስለዚህ ክርስቶስ ያስፈልገናል፣ መጮህ ያስፈልገናል፣ ሰማያዊ ሰረገሎች ያስፈልገናል፣ ሰማያዊ እሳቶች ዛሬ ያስፈልጉናል። እነዚህ አመፀኛውን ትውልድ እውር የሚያደርግ ኃይል ያስፈልገናል። እንደ ኤልሳ እና አምልኮት ሲኖር የምታየውን ሳይሆን የማታየውን አይተህ የምታየውን ታደክመዋለህ። የጠላትን ምስጢር በቀላሉ እንድትቆጣጠር የሚያግዝህ በዕለት ኑሮ ውስጥ ለአምልኮት የምትሰጠው ቦታ ነፍስና ስጋን ያድሰዋል። ስለዚህ የክርስቶስ ኃይል ታድሰን በሰማያዊ መንግስቱ የምንኖር የጸጋ ልጆች እንድንሆን እግዚአብሔር አምላካችን ያብቃን። በሰማያዊ ረድኤቱ ከሁላችን ጋር ይሁን። በክርስቶስ ስጋና ደም ታትመን የዲያብሎስን ሰራዊት አሸንፈን የአጋንንትን ሰራዊት ጥለን የመለኮታዊ የብርሃን ልጆች እንድንሆን እግዚአብሔር አምላካችን ያብቃን። አሜን።